ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ማዕከል የእንግዳ መሰናዷችን ላይ እንገኛለን። ሰዓቱ እለቱ ደግሞ የአውደ ዓመት ስለሆነ፣ በዓል ስለሆነ የመስቀል በዓል ነው። እሱንም ምክንያት በማድረግ ድምፃዊ ዱባለ መላክን ወይም ጉዱ ገናን እንግዳችን አድርገን ስቱዲዮ ድረስ ጋብዘነዋል። ስለመጣ ከልብ እናመሰግናለን።
እኔም አመሰግናለሁ።
ወደ ፕሮግራሙ ከመጀመራችን በፊት ለመላው የኢትዮጵያ ክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል፣ ለደመራ በዓል በሰላም አደረሳችሁ ለማለት እንወዳለን። አንተንም እንኳን አደረሰ።
እንኳን አብሮ አደረሰ።
ቀጥታ ወደ ፕሮግራማችን እንገባለን። ዱባለ መላክ ወይም ጉዱ ገና ማን ነው የሚለውን የተወሰነ እኔም ስለማውቅ እሱን እንትላለሁኝ። ወደ ደላንታ አካባቢ ነው ወሎ የተወለደው። ከአንድ ዓመት በኋላ ወደ ቆቦ ሄዷል። ራያ ማለት ነው። ብዙ ጊዜ የራያ ሰው አድርገን ነው የምንቆጥር የምናስብህ። ግን ከአንድ ዓመቱ በኋላ ነው ወደዛ ሄደው ወደ እስከ ሰባተኛ ዓመቱ ድረስ በቆቦ ቆይታ አድርጓል። አፈር ፈጭቷል።
በጣም።
የልጅነት ጊዜውን ያሳለፈው እዛ ነው። ከዛ በኋላ ወደ አዲስ አበባ መጣ። አሁን ከአዲስ አበባ በኋላ ያለውን ራስህ ትቀጥለዋለህ ማለት ነው። እንዴት ነበር የነበረው ህይወት? ከዛ በኋላ እንዴት ቀጠለ? ቤተሰቦች ጋር ከዛ በኋላ ህይወት እንዴት ነበር የሚለውን ንገረን።
አዎ፣ ቤተሰብ ጋር ነው። ከዛ ከቆቦ ቤተሰብ ጋር ነው የመጣሁት። አጎቶች ያሉ እዚህ፣ ያው ከእነሱ ጋር ነው እንግዲህ ብዙ እድሜን እንትን ያልኩት። ከዛ በኋላ ያው ጉርምስና መጣ። ትምህርትም እንደዚሁ እየተማርኩኝ እንትን ስል ያልመቻች ሲል እንደፈለግኩኝ መውጣት መግባት ትንሽ ከባድ ሲሆን ያው credit ነታቸውን ሳልሸረሽር አዲስ አበባ ላስተዋወቃችሁኝ እና አዲስ አበባ እንድኖር ላደርጋችሁኝ እግዚአብሔር ይስጥልኝ አመሰግናለሁ ብዬ ዝምድናችንም ሳይቋረጥ አዎ፣ ያው የራሴን ነገር ማመቻቸት ጀመርኩ ማለት ነው።
ውልቅ ብለህ
ያው እንግዲህ እግዚአብሔር ይመስገን እዚህ ደርሰናል።
ማለት ከዛ በኋላ ነው ወደ ሙዚቃ ህይወት የጀመርከው ይመስለኛል። ወደ
ከዛ በኋላ ነው። ከዛ በኋላ ነው። ያው እነሱ ጋር ከወጣሁኝ በኋላ ነው። ያው እነሱ ጋር ያለው እንደዚህ ቀይ መስቀል ማህበር ምናምን ነው የሚሉት እንትን ነበር። እነሱ ጋር ምናምን participate እናደርግ ነበር፣ እንገባ እንወጣ ነበር። ግን ያው ልጅ ስለነበርኩኝ እኔ ብዙ እንትን አይደለሁኝ። ከዛ ቀይ መስቀል ማህበር ማስታወቂያ አውጥቶ በዛ ነው ወደ ለ3 ወር tour አረግን እስከ ጋምቤላ ድረስ። ከዛ በዚህ በኤችአይቪ ዙሪያ፣ በስነ ተዋልዶ ጤና፣ በአቻ ግፊት፣ በእንደዚህ በእንደዚህ ነገር ነበርና አብዛኛውን ያው የኮንዶም አጠቃቀም ያኔ እንግዳ ስለነበር ለዚች ለሀገሪቱ በዛ case ነው እንትን ያልነው፣ ወደዛ ሄድ ነው። ከዛ በኋላ ነው እንግዲህ አዎ፣ እየቆየን ያው ሙዚቃ በደንብ የጀመርኩበት ጊዜ ያው ሰርግ ላይ ነው።
ጉሮሮን እያሟሸ
ቤተሰብ ጋር ሄደን ቤተሰብ ጋር ያው አዳሪ ሙና ሲዘፈን አየንና በዛው ያው እኛም እስኪ እንሞክር እንሞክር አልኩኝ። እኔም ሞክር ሞክር ሲሉኝ እኔም ሞከርኩ። ከዛ በኋላ ነው እንግዲህ እንዴ ድምፅ አለህ እንዴ ለካ ምናምን ነገር አሉኝ ሰዎች። በዛ ያው የራስህን ፍላጎት ይኖራል ምናምን፣ በቃ በዛ ያው እስከዚህ ድረስ ደረስን እልሃለሁ።
ግን እንዴት ነበር ህይወት? በጣም አስቸጋሪ እንደነበረ፣ ወደ ንግዱ ዓለምም ሄደህ እንደነበረ ትንሽ መረጃ አለና ትንሽ ስለሱ አጫውተን እስኪ።
ያው ማለት እንግዲህ ንግድ ያው ንግድ ብዙ የሚባል አይደለም፣ ግን ጋምቤላ ለ3 ወር ከዚህ ከጅማ ጀምረን፣ ከወልቂጤ ጅማ ጀምረን መቱ፣ በደሌ፣ ነቀምት እያልን ወደ ጋምቤላ ሄድን። ከዛ ጋምቤላ ስንደርስ መጨረሻችን ጋምቤላ ስለነበረ አገሪቱ ስትመቸን በዛው ጠፋን እኔና አንድ ጓደኛዬ። እና ከዛ ያው ንግድ ምናምን ነገር ሰው ቤት ምናምን ነገር ሞከርንና ንግድ ከመጀመራችን በፊት በረሃ ነው በጣም እናገሩ። አንድ የራያ ሰው ያለማጣ ሰው አገኘንና እሳቸው ባለ ሆቴል ናቸው። እዛ ስናነጋግራቸው እናንተ ገና የእናታችሁን ጡት ሳትጠግቡ እንዴት መጣችሁ ወደዚህ ሀገር በረሃ ምናምን ነገር አሉን። ከዛ ነገርናቸው እንደዚህ እንደዚህ ብለን ያው እሳቸው ቤት ለጊዜው እንደ ማረፊያ ተጠቀምን። ያው ስራም ይሄን ይሄን ትሰራላችሁ፣ ይሄን ይሄን ታደርጋላችሁ አሉን። ያው እንግዲህ በዛ ጀምረን ከዛ የራሳችን ነገር
ከዛም ቤት ጥላችሁ ወጥታችሁ ነው ወደ ንግዱ?
አዎ፣ ንግድ ማለት እኔ እዛው እየሰራሁኝ ማደሪያ እንዲሆነን ያው class ይሰጠኛል እና ጓደኛዬን ላኩት ከልጆች ጋር ምናምን። ጓደኛዬ ደግሞ እዚህ እረፍት ሲሆን እኔ እሄዳለሁ። ያው በተለይ እኔ ትንሽ ጠቆር ስለምል ከእነሱ ጋር match አደረግ ነበር እና በዛ እንትን ያው ቅርብ ነው ጋምቤላ እና ሱዳን እዛው ቅርብ ባሮ ነው የሚለዩና ትንሽ ኪሎ ሜትር ነው የምንሄደው። ልባች ጨርቆች ምናምን ማምጣት ጀመር ምናምን እንደዚህ እያልን እያልን ለቡቲኮች ስናስረክብ እንደዚህ እንደዚህ እያልን በደንብ እየተለማመድ ስንመጣ እኛም ያው አደግን። ከዛ ልጅ አቦካው ለራት አይበቃም ይባላል። በዛ እንትን ትንሽ ገንዘቡን ብዙ አልተጠቀምንበትም።
ያው ተያዘብን ኮንትሮባንድ ስራ ትንሽ ከባድ ነበረ። ያው በዛ በዛ እንትን አልን። ያው የመጀመሪያው
ጥሪታችሁን ያው እዛው አፍስሳችሁ።
አዎ፣ አጠራቅመን አጠራቅመን ለመጀመሪያ ጊዜ ሄደን ስናመጣ የ60,000 ብር ዕቃ ተያዘብን። ከዛ በኋላ ተስፋ አልቆረጠም። ደግሞ እንደዚሁ ትንሽ አጠረቃቅመን ደግሞ እንደዚሁ የ25,000 ብር ዕቃ ተያዘብን። በቃ በዛ ብዙ ብር ነው፣ ብዙ ብር ነው።
በዛ ጊዜ ያው በጣም ብዙ ብር ነው፣ 90 ምናምን አካባቢ።
አዎ፣ 94 አካባቢ ነው። ብዙ ብር ነው፣ ብዙ። እዛ በቃ በዛ እንትን ተበሳጨን። ያው ወባ ያዘችን ምናምን። ከዛ ትንሽ አገግመን ምናምን ወደ አዲስ አበባ መጣን። ያው ከአዲስ አበባ በኋላ እንደዚሁ ያው እሱም ወደ አጎቱ ቤት ሄደ፣ እኔ ወደ አጎቶቼ ቤት አልሄድኩም፣ ወደ ቤተሰብ ጋር አልሄድንም።
ወደ ኪነት ውስጥ ተመለስክ?
አዎ፣ ያው ትንሽ ቆይቼ ማለት ትንሽ ያው ተበሳጨን ምናምን እና እሱ ወደ ክፍለ ሀገር ሄደ እረፍት እንዲያደርግ፣ እኔ አዲስ አበባ እዛው ቆየሁ። ካሳንቺስ አካባቢ ቤት ተከራይቼ፣ እዚህ ኮረፌ ሰፈር የሚባል ሰፈር እዛ ቤት ተከራይቼ ምናምን 400 ብር አንድ የሚያውቀኝ ልጅ ነበርና እሱን ቁልፍ ስጠኝ ምናምን ነገር እና አብረን ለሁለት እንክፈል ምናምን ሲለኝ እሺ ብዬ ያው ሰው አምናለሁ እና እንትን አልኩ።
እሺ።
ያለኝን ልብሶቼ ምናምን ይዞ እሱም እንደዚሁ እንትን አለ።
መከራው በዝቶብሃል።
አዎ፣ በዛ ትንሽ በዛም ተበሳጨው ምናምን። ከዛ በኋላ አሁን ወደምኖርበት ወደ ጉርድ ሾላ አካባቢ ምናምን ሄድኩ ማለት ነው።
ግን የብአዴን ታሪክ አለ። ብአዴን እናንተ ሙዚቃ የዚህ ወደ ኪነቱ ምንም እያልክ እየሰራ ወደ 2 ዓመት ተኩልም ታስረሃል። ምንድነው ግንኙነቱ? እስኪ የነበረው ሁኔታ እስሩንም የት ጀምረህ የት ጨረስከው እስክትወጣ ድረስ ያለውን አጠር አድርገህ ንገረን።
አዎ፣ 2001 ዓመተ ምህረት ነው ያው የፋሲል ደመወዝ አረሱት እንደወጣ አካባቢ። እኔም ያኔ በደንብ ወደ ክለቡም እንደዚህ ሰርጎች ምንም የምሰራበት አመት ነበር እና ለሙዚቃውም በደንብ አዲስ ነበርኩኝ። በደንብ በቃ ስራዎችን አጠና ነበር ምናምን። በዛ የብአዴን በዓል ክብረ በዓል መጥቶ ተደወለልን። ቦሌ ክፍለ ከተማ Youth Band የሚባል የሙዚቃ team ነበር። እዛ ስንሰራ እንግዲህ ያው ተደውሎልኝ ያው ባህል አንተ እንደምትሰራ ነው የተያዝከው ምናምን ፕሮግራም ተብዬ የተወሰኑ ሰዎች የሚያውቁኝ እዚህ የምሰራበት ቦታ customer ኦች አሉ። እሱን እንደው አረሱትን ካልሰራ ምናምን አሉኝ። እኔም ያኔ ልጅነቱም አለ፣ politically ብስለቱም ብዙም የለኝም። እንደገና ደግሞ እኔ የማስበው ብአዴን የአማራው ወኪል ነው፣ አማራ ነው ብዬ ነበር የማስበው። ከዛ ያው አልቀረም አረሱት ሻላ አዳራሽ ላይ አረሱት ብዬ ዘፈንኩ።
ተዘፈነ።
ያው በጣም የከፋቸው ሰዎች ነበሩ ስለ እውነት
ግልምጫው መቼም
በጣም በአይን አይገደል ስለሆነባቸው ነው እንጂ በጣም ብዙ ነገር ነበር። ከዛ እኔም በጣም በቃ እንዲህ ለካ ይሄ ዘፈን በጣም ከዛ በኋላ እማ በቃ በጣም እንትን አልኩኝ። ከዛ ያው እሁድ እንደዛ ዘፈንኩ ምናምን፣ ሰኞ ብለው ማክሰኞ ያዙኝ ማለት ነው። እዛው ጉርድ ሾላ ቁጭ ብለን መዝናኛ ማዕከል ደህንነቶች እንደሆኑ ምናምን መታወቂያ አሳዩኝ፣ ማዘዣ አሳዩኝ ምናምን በቃ አማራጭ የለኝም ሄድኩ።
ወደ ማዕከላዊ የወቅቱ ማረፊያ መቼም እሱ ነው።
አዎ፣ የወቅቱ ማረፊያ እሱ ነው። ያው ማለት አሁን ትንሽ ያኔ ትንሽ ከባድ ነበረ።
እሺ።
በዛን ጊዜ እንግዲህ 2001 ስለ አማራ ስላረሱት አይደለም ማንም እንደዚህ በጣም የምንጨቆንበት ጊዜ ነበር። እና ያው ማለት አሁን ላይ ሆኜ ሳስበው ሊያስገድለኝ የሚችልም ነገር ነበረ ስለ እውነት። ግን ያው መሞትም መዳንም በእግዚአብሔር ነውና እንደ እግዚአብሔር ፍቃድ ያው ተረፍኩ። እዛ ማዕከላዊ ቆየሁ ወደ 27 ቀን አካባቢ። እዛ መጨረሻ ላይ ያው ልወገድ ነገር ኦፕሬሽን ተሰርቶ ነበረ። አንድ ማውቀው ልጅ መጣ። አጋጣሚ አራት ሆነው ሲመጡ ፍቱት እስኪ አይኑን ምናምን ፊቱን ልየው በደንብ ምናምን አለ። ሲያየኝ እኔ ነኝ ያውቀኛል። ጥምቀት ላይ ምናምን በጣም እታወቅ ነበር እና ስንጨፍር ዱባለ መላክ ነህ አለኝ። አዎ ዱባለ መላክ ነኝ አልኩት። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አላማተበ። እንዴት ምናምን በጣም በቃ ተበሳጨ።
የሚያውቅህ ሆነ ማለት ነው።
የሚያውቀኝ ሆኖ አዎ። ከዛ እኔም ደነገጥኩ። ማለት እንደዛ ስገረፍ ስሰቃይ ማንም ያው ቤተሰብ ስልኬም ዝግ ነው። ማንም ቤተሰብም አልጠየቀኝም። ማንም እንደዚህ ያደርጋል ብሎም የጠበቀ ሰው የለም። በቃ በዛ ተደናገጥኩ። እኔም ራሴ የተወሰነ ስሜት okay ልወገድ ነበር ማለት ነው አልኩ። የተወሰነ ስሜት ደግሞ እንዲሁ የሚያውቀኝ ሰው ራሱ መገኘቱ ተመስገን፣ ከዚህ በኋላ ሬሳዬ እንኳን የሆነ ቦታ ወድቆ አይቀርም አይነት ነገር ስሜት ልጅነቱም አለ በዛ ላይ እንደዛ አረኩ። ያው ያ ኦፕሬሽን ፈረሰ ማለት ነው። ከዛ ተመለስን። ወዲያው ወደ ቃሊቲ ወሰዱኝ። ቃሊቲ ዞን 8 ነበር የወሰዱኝ። እዛ 3 ወር ከ5 ቀን ብርድ ሳምባዬን መጥቶ እና ብርድ ትንሽ ሳምባዬን መቶኝ ስል ነበር ምናምን እና አንዴ ፀሐይ ውጭ ወጥተን ወደ ግንቡ እንደዚህ በቀዳዳ ላይ ዝም ብዬ ውጭ ላይ ያለውን ሳይ ውረድ አንተ ምን አባ ምናምን ነገር ብሎ ሰደበኝ እና እዛ ድቃላ ምናምን አለኝ የሚጠብቀው አባል።
እሺ።
አይ እኔ እንኳን ድቃላ አይደለሁም፣ ያው የጊዜ ጉዳይ ሆኖ እናንተ እጅ ላይ ወደቅኩኝ እንጂ ድቃላ የምባል ሰው አይደለሁም። እኛ እንደዚህ እንደዚህ ምናምን አልኩት እና ድቃላ ነህ እንጂ አንተ ገና እናትህን ጡት ሳትጠግብ እንደዚህ ሀገር የምታምስ የምትረብሽ አሸባሪ ምናምን አሉኝ። አይ ስማ፣ እኔ እኮ ያው ነገሮችን በራሴ ጀምሬ በራሴ ለመጨረስ ስለፈለግኩ ነው እንጂ እናንተ እንደ ፈጣሪ የምትሰግዱለትን መለስን እኮ የሚጠብቁት የኔ ወንድሞች ናቸው አልኩት። አለ። አዎ አለ። ከዛ ወዲያው ያው ውስጥ ለውስጥ ጠይቀው እውነት መሆኑ ሲታወቅ እኔን ፍርድ ቤት ወሰዱኝ ማለት ነው።
እሺ
ፍርድ ቤት ወሰዱኝ። ያው ይሳለቁብሃል ሰውነቴ በጣም በቃ ከዛ ሰውነቴ በጣም በቃ ተጎሳቅሏል።
በቃ ፍርድ ቤት መውሰድ በቃ ጥሩ እንትን እንደተደረገልህ ያህል ነው።
ያው የተጎዳው ሰው እንደሆንኩ ምናምን ያስታውቃል። ያው መሀል ዳኛውም ምኑም ምኑም ሁሉም አቃቢ ሕጓም ተሳለቁብኝ። እዛ በምን እንደተከሰስክ ታውቃለህ አሉኝ። አላውቅም። ክስህ እንዲነገር ትፈልጋለህ? አልፈልግም። ከዛ እንደዛ አልን። ምንም በምን ምክንያትም እንደሆነ ምንም ነገር ሳላውቅ ያው እኔ ለራሴ በዘፈኑ እንደሆነ አውቄያለሁኝ። ግን እዛ ያለው ነገር ያለው ህዝብ ሌላውም የሌላውንም ሰው ችሎት ሊያይ የመጣ ሰው ምንም እንትን አላለም። ምናልባት ለመጀመሪያ ጊዜ ሳይሆን አይቀርም በኢትዮጵያ የፍርድ ቤት ታሪክ ውስጥ ሁለት ከርቸሌ ለአንተ ነው የተፈቀደልህ አሉኝ። ከሸዋሮቢትና ከዝዋይ ማረሚያ ቤት የትኛውን ትመርጣለህ ስባል ዝዋይን አላውቀውም በስም ነው። ሸዋሮቢት ወደዛ ስንሄድ ሸዋሮቢት እንደዚህ ማረሚያ ቤት ምናምን ሲባል ስለምሰማ ሸዋሮቢትን መረጥኩኝ። ያው እዛ 2 ዓመት ከምናምን እዛ ቆየው። መጨረሻ ላይ ያው ቤተሰቦች መጡ። ያው ወንድሞቼ እዚህ መከላከያ ነበሩ፣ ቤተ መንግስት ነበሩ። እነሱ መጡ። ያው ከእነሱ ጋር ያለምንም ማስረጃ ያለምንም መዝገብ እንዴት 2 ዓመት ከምናምን ይሄንን 18 ዓመት ያልሞላው ልጅ እንዴት ምናምን ነገር አሉ። 2 ዓመት ከ10 ወር አልፎኛል። ያን ያህል ዓመት ስቀመጥ የሚገርምህ ወንድሞቼ እንደ ዛሬ መጥተው ሄዱ። ሰሞኑን ትወጣለህ፣ ነገሮች ይስተካከሉልሃል፣ አሁንም ራስህን አሳርፍ ምናምን ብለው መክረው ምናምን ሄዱ። እዛ እነሱ በሄዱ በሁለተኛ ቀናቸው በቁራጭ ወረቀት ማህተም ተደርጎ ዱባለ መላክ ነፃ የሚል ተፈርሞ ብቻ ተሰጠኝ። በቃ ወጣ ወጣሁ በቃ።
ያለምንም ማለት ነው። በቃ
ከዛ በኋላ እንደውም እኔ ያው ያደግኩበት ማህበረሰብ ስለማይፈቅድልኝ እንጂ ከዛም በኋላ ከዛን ከወጣሁበት ጊዜ ጀምሬ ጽንፈኛ ነበረ። በቃ ማለት በቃ
ያደረጉብህ ግፍ መከራ ያለፍክበት
አዎ በቃ አዎ ከተቀበልኩት እንትን አንፃር በቃ መጸነፍ በቃ ጽንፈኛ መሆን ነበረ እንትን የሚለኝ። ግን ያው ሰው ነህና ከሰው ጋር ነው የምትኖረው። ያው ብቻ ከባድ ጊዜ ነበር። እግዚአብሔር ይመስገን ያው ለዚህ ደርሻለሁ። እንደ እግዚአብሔር ፍቃድ።
በጣም ከዛ በኋላ ወደ ሙዚቃውም የገባበት ያው በቤተሰብ ሰርግ ላይ ምናምን እንደሆነ ነው።
አዎ አዎ ያው እሱ ከመታሰሪያ በፊት ነው ቤተሰብ ሰርግ ላይ ነን።
ከመታሰር
አዎ ቤተሰብ ሰርግ ላይ ነው።
ሳትረሳውም ቀረ 2 ዓመት ታስረህ ወጥተህ እንደገና ወደ ሙዚቃው ተመለስክ።
በዛ አዎ ያው እዛ ከርቸሌ እንዘፍን ነበር። ያው ማታ ማታ በተራ ያው የእስር ቤት mood አለና አዎ ያው አዎ ያው ዝም ብለን እናንጎራጉራለን።
ያው እንጉርጉሮውንም ብሶትህን
ያው ብዙ ብሔረሰቦች ነው የምንታሰረው እና እኔ ያው ዞን 16 ነበርኩኝ እኔ። እና ዞን 16 ደግሞ ትልቅ ትልቅ በዚህ በሙስና case በቃ ብዙ ትልልቅ ሀብታሞች ምናምን ያሉበት ጋር ነበር።
ሸዋሮቢት።
እና ያው 2 ቀን ወይ 3 ቀን እስከምላመድ ምናምን ነው የከርቸሌውን እንትን ደያስ የሚባለው ምግብ የበላሁት። እና ከዛ በኋላ ቤተሰብ ያው ይዞ ይመጣል። እኔ የታሰርኩበት እንትን ውስጥ ከእነሱ ጋር ነው አብረን የምንበላው ምናምን በቃ።
ስለዚህ አልረሳውም፣ በዛውም እየዘፈንክ ማለት ነው።
ያው አሁን እንዘፍናለን። ያው ማለት ስትዘፍን ግን ያው የብሶት ዘፈን ነው እንጂ እንደዚህ ደስ ብሎ ምናምን የሆነ ነገር እንትን እንደዛ ነው።
አዎ ምናምን አይሆንም። አዎ ከዛ በኋላ ወጣህ፣ ህይወትም ቀጠለች።
አዎ
ሙዚቃውም ሳታቋርጠው ጉዱ ገና ነው የመጀመሪያው ዘፈንህ ታዋቂም ያደረገህ አማሮ ስልሽ ስጠራሽ
አዎ ምነው መቅረትሽ? አዎ
ነው። እሱ ዘፈን እንዴት ነበረ? እንዴት ሰራኸው? ግጥሙ የዜማውስ ሁኔታ እንዴት ነው የሚለውን ንገረን አጠር አድርገህ።
ያው አማሮ እንግዲህ በፊት የነበረ ነው። ራያ አካባቢ የሚዘፈን ዘፈን ነው። የትም ወደዚህ ወደ ደላንታም ያልኩ አካባቢ እንደዛ ይዘፈናል። ግን ወሎ አካባቢ የተለመደ ነው።
ወሎ አካባቢ የተለመደ ነው ብዙ ጊዜ።
በተለይ አሁን ሰሜን ወሎ ተብሎ በሚታወቀው አካባቢ ይታወቃል። እና ያው የህዝብ ዜማ ስለነበረ በፊት አያሌው መስፍን፣ አርቲስት አያሌው መስፍን ሰርቶታል።
በኋላ ደግሞ አርቲስት ፋሲል ደግሞ ሰርቶታል በ6/8 በሚባል ስልተ ምት። በሱ እሱን አየሁኝ። ለምን እኔን ወደ ወሎ ጠጋ አድርጌ ለምን አልሰራውም ምናምን ብዬ ለራሴ መከርኩኝ። ያው ወሎዋ ተሰራች። ከወሎዋ በኋላ አጭር ስትሆንብን ወሎ ብቻ ከሚሆን ራያ ለምን እንደዚህ እንደዚህ ያልነው ያው አቀነባብረን ጭፈራውም አብረን በሁለት rhythm አድርገን ሰራነው።
ጭፈራውም ተካተተበት።
ያው እንደ እግዚአብሔር ፍቃድ እንደዚህ ሆነ። ደህና አሁን ጥሩ እይታ አለው ዩቲዩብ ላይ፣ እግዚአብሔር ይመስገን።
ዋንጃው ዛንዙ ንጥሙጋ ተፈጥራ ሸታ ለገለው አሽኩቲና ናትራ።
ተፈጥራ አሽኩቲና ናትራ።
አሽኩቲና ናትራ ለማታውቁ ተመልካቾቻችን ወሎ አካባቢ አደስ፣ አሽኩቲ፣ ናትራ፣ ጠጅ ሳር፣ ነጭ ሳሩ ማለት ነው።
በጣም አዎ፣ በጣም የሴት እህቶቻችን እናቶቻችን መዋቢያ ነው።
መዋቢያ ነው፣ ሽቶ ማለት ነው።
አዎ በጣም በጣም አዎ አዎ በደንብ
እና እሱን ማነሳስተዋል። ራያን አትንኩት ባለበት ይቀመጥ፣ ቆቦን አትነካኩት ባለበት ይቀመጥ፣ የቸገረ ለታ ያወጣል ከረመጥ።
አዎ።
እሱ ደግሞ በሁለተኛው ቢት የጭፈራ ያልከው እሱም ላይ አለና እንዴት ነው የዛ ጊዜ ፖለቲካውን ታውቀው ነበር?
የጭፈራ ላይ የራያ ጭፈራ ላይ ነው። አዎ
ራያን አትንኩት፣ ቆቦን አትንኩት። ዋጃ አሁን እንደምነው በክልል አንድ ትግራይ ውስጥ ነው።
እንግዲህ
አሁንም ያው ያላግባብ ሄደው ግዛት ውስጥ ማለት ነውና እንዴት ነበረ ግብረ መልሱ እስከሰራሁም በኋላ?
አዎ ትንሽ አዎ ከባድ ነው። ያው አዎ እንግዲህ ያው እኔ አሁን ፖለቲካ ያው ፖለቲከኛ አይደለሁም። እኔ እንደነገርኩህ ያው ከሙዚቃ ጋር ተያይዞ ጥበብ መተንፈሻ ነው። በተለይ ለኛ የ art የኪነ ጥበብ ዘርፍ ውስጥ የሚሳተፍ አካል ከሰው ጋር እንኳን ተጣልተህ face to face ልደባደብ የማይሉ ብዙ ሰዎች አሉ። እና በግጥም መልክ ነው የሆነ ነገር የሚነገረው ምናምን። እና ራያን አትንኩት ባለበት ይቀመጥ፣ የጨለመ ጊዜ ያወጣል ከረመጥ ማለት ያው ማንም ህዝብ የሚያውቀው ነው። የኢትዮጵያ ህዝብ የራያና የወልቃይት ጉዳይ ትንሽ አስቸጋሪ ደረጃ ላይ ነው ያለው። እኔ ይህን ስራ የሰራሁት 2009 ላይ ነው። 2009 ላይ ነው እንግዲህ ቪዲዮ የወጣው። ከዛ በፊት ግን ኦዲዮ ነበረ። ክሊፕ እንደዚህ በሌላ ስራ ምናምን ሙያ ስለነበረኝ በሙዚቃ እንደዚህ ይሄን ያህል እንደዚህ የሆነ እንትን ውስጥ እገባለሁ ደርሳለሁ ብዬ አስቤ አላውቅም። በዚህ ዘመን በተለይ ሙዚቃም ህይወት ይሆናል ተብሎ አይታሰብም።
እሺ
ግን ያው እንደ አጋጣሚ ሰራን ምናምን፣ አጠገቤ ብዙ ልጆች ተሳትፈውበታል ይሄን ስራ ክሊፑን ከመስራት ጀምሮ ኦዲዮውንም ቅንብሩንም ጀምሮ እና በዛ እንትን ሄደ። ጉዱ ገና የሚል ርዕስ ሰጠ ነው። ከዛ ውስጥ የሚወጡ ፖለቲካ issue ያላቸው ግጥሞች አሉ ይላሉ።
አዎ ግጥሞች
እኔ ግን በዝም ብዬ የተሰማኝን ነገር ያለበትን ችግር ለመግለጽ ያህል፣
ስትኖርበት እኮ አታውቀውም። ገብተህ ሄድክና አይመስልም።
አዎ ለመግለጽ ያህል ነው የምልህ። እንሄዳለን። እኔ በየ3 ወሩ ነው የምሄደው ቆቦ። የአያቴ ቤት አለ። ያው በእኛ ስም ነው የአያታችን ቤት ያለው፣ በእኔ ስም ነው። ግን እሄዳለሁ። በቃ ሰው ተወልዶ ባደገበት ሀገር አንገት ደፍቶ ሲኖር ያሳዝንሃል።
የምታየው ነገር ምናምን።
እና በዛ ምክንያት ነው ራያን አትንኩት ባለበት ምልህ ወዲያም ወዲህም ልሂድ አላለም። እዛችው አለበት ላይ ተወልዶ ያደገበት ቦታ ላይ ልኑር ነው ያለው። ሌላ ቦታ ሄዶ የሆነ ነገር የእሱ ያልሆነውን ነገር ወደ እኔ ላምጣ አላለ። እንደውም ሰጪ ነው። ገብቶሃል? ማንም ሰው መጥቶ ቢያለማ፣ ማንም ሰው መጥቶ የሆነ ነገር ቢያደርግ ደስ ነው የሚለው የራያ ሰው። ስለዚህ ከዛ angle ነው እንደዛ እንትን ያልኩትና ይሄን ይመስላል ጉዱ ገና።
ሞዴሏ እንዴት ነው ነገሩ? በጣም ሰርተዋለች። ውዝዋዜውም ጥሩ ነበረ።
አዎ
ከሞላ ጎደል ቆንጆ ነበረ። ቪዲዮንም ለማየት ሞክሬያለሁ። ሞዴሏም ሸጋ ናት።
አዎ ሞዴሎቹ እንግዲህ ያው በዋናነት አንዷ ነች፣ ግን ያው ሁለት ጓደኛማቾች ናቸው።
ውሃ
እና ያው የዛው አካባቢ ልጆች ናቸው፣ የኛ የራያ ልጆች ናቸው፣ የቆቦ ልጆች ናቸው። እና customer ኦቼ ነበሩ በፊት እዛው እዚህ ወሰን አካባቢ ስሰራ አዲስ አበባ እና customer ኦቼ ነበሩ።
የት ማለት ነው? እሺ አዲስ አበባ።
ወሰን አካባቢ አንድ ቤት ይዤ ለ4 ለ5 ዓመት ሰርቻለሁ። እና እዛ ይመጣሉና ሳያቸው ስንግባባ አንድ ክሊፕ ብትሰሩልኝ ምናምን ነገር ስላቸው እንዴ አንተማ እንደዚህ እንትን ብለህ ምናምን ነገር አሉ። ያው ቤተሰብ ያውቃሉ እዛ ቤተሰቦቼንም እሺ ምናምን አለ።
እሺ
በዛ ያው ጊዜው ሲደርስ ክሊፑን ሰራ እና ያው ይሄን አጋጣሚ ካገኘን በእውነት ምስጋና ይድረሳችሁ እላለሁ።
ዘግይቶም ቢሆን
በጣም ያው ማለት ያው ደውዬ አመስግኛለሁ። በእርግጥ ግን እንደዚህ አይነት ደግሞ መተንፈሻ ሲኖር ምስጋና ምንም አያስከፍልም እና በጣም አመሰግናለሁ። የሺ በላይ የሺወርቅ በላይ እና ማህሌት ሲሳይ ይባላሉ።
ይባላሉ።
በጣም በቃ ያው እነሱ ባይኖሩ ክሊፑ ምናልባት እስከዚህ ድረስ የእይታ ጊዜ ላይቆይ ይችል ነበር ብዬ አስባለሁ እና በጣም አመሰግናለሁ።
አማሮዬ ማለት ያው ስታቆላምጣት ነው አይደል? እሷን አማሮ ስለሺ
አዎ ያው ሸጋ እንደማለት ጥሩ በቃ ቆንጆ ሴት እንደማለት ነው። አዎ
አሁን አሁን ማሬ ማሬ እንደሚሉት። እሺ
ያው ትንሽ አሁን ስኳር እየበዛ
እሱ ዘፈን ላይ ያው የተወሰነ ይጠበቃል፣ ተመልካቾችም ይጠብቃሉ። እንዴት ነው ጉዱ ገና አማሮዋ የሚለውን የተወሰነ ትልልናለህ። ከዛ በኋላ ከስቱዲዮ እኛም እንጋብዛቸዋለን።
እንግዲህ
ያው መቼም እዚህ ገብተህ ዝም ብለህ አትወጣም። በዓልም ነው ደግሞ።
እሺ፣ ያው ለተመልካቾቻችን ለማስደሰት ለተመልካቾቻችን ክብርም ሲባል እንጂ ያው ብዙም
አልተዘጋጀውም። የእናንተ ነገር መቼስ። እሺ ይሁን እስኪ መቼም።
አማሮ ስልሽ ስጠራሽ ምነው መቅረትሽ፣ አማሮ ስልሽ ስጠራሽ ምነው መቅረትሽ፣ አማርዬ ሸጋ ልጅ አማሮ አይ አማሮ ማሪዋ ኮለምና ማይዋና አይ አማሮ አማርዬ ዋጃ ወንዛ ወንዙ አይ አማሮ ማሪዋ ጥሙጋ ተፈጥራ አይ አማሮ አማርዬ ይሸታል ገላዋ ማሪዋ ናሽኩቲና ናትራ ለለለለ ለልዊ ለልወይ ነህለለለ ለልዊ ለልወይ ሸጋ የወደደ አይፈራም ዳኝነት፣ ሰጋድ በቅሎ ያለው አይፈራም አቀበት፣ እቲያንቺው ግደይ ፈጣሪ ይቅርበት። ነይ ዘመዴ ነይ ዘመዴ የራያ ልጅ ይላል ሆዴ፣ የወሎ ልጅ ይላል ሆዴ፣ አምረሽ ተውበሽ በሽራቶሽ መጣሁ ቆቦ አንቺን ላይሽ፣ ነይ ዘመዴ ነይ ዘመዴ። እየቆየን እሱን ደግሞ እየቆየን።
በጣም ደስ የሚል ነው። በተለይ እንግዲህ አማሮ ይሄን ሁሉ ተብላ አማሮ ተብላ መቼም እምቢ ብላለች ብለን አናስብም። ከዛ በኋላ ነው የጭፈራው ጉዱ ገና የሚለው ላላይ ጉማ ያለበት እዛ ጋ ይመስለኛል። እና እሱስ ላይ እንዴት ነው የነበረው? የተወሰነ ማን በለው እንጂ ሙዚቃው መከፈቱ አይቀርም ግን።
አዎ ያው ተያይዞ ነው እንትን የሚለውና እንጉርጉሮ አለው ምናምን፣ ግን ያው ጉዱ ገና የሚለውን አካባቢ ላይ ብንለው አማሮዋን ጨርሰን ሰው በላ ጎራዴው ሰው በላ ነው የሚለው እዛ እያለ ያው
ይሄኛውን ጨርሰን አማሮዋን ጨርሰን እና ከእንጉርጉሮ ይሻላል።
አይ ያው ሰዓትም አድማጮቻችንም እንዳይሰለቹ
መሰልቸት አይሰለቹም። ግን እሺ
እንትን እናደርጋለን።
የሚገባልህ ላይ ደስ ያለ ቦታ ላይ ጀምረው።
ሰው በላ ጎራዴው ሰው በላ ሽምምቦ ሽምምቦ ጎራዴው ሰው በላ ሰው በላ ጎራዴው ሰው በላ ሽምምቦ ሽምምቦ ጎራዴው ሰው በላ ጎተና ነው ብዬ ሽምምቦ ሽምምቦ ጎራዴው ሰው በላ ሰው በላ በጠለልበት ሽምምቦ ሽምምቦ ጎራዴው ሰው በላ ሰው በላ ያፈሳል ያነባል ሽምምቦ ሽምምቦ ጎራዴው ሰው በላ ሰው በላን እንዳረጀ ቤት ሽምምቦ ሽምምቦ ጎራዴው ሰው አሳዩ ማሜነ አጋሌ ስም አሳዩ ማሜነ በመዋጣ ዱላ እንደዚህ ብጠብሰው ወልደ ያደረሰው እንደ ተላከሰ አንተ ከኔ በልጠህ እኔ ካንተ ነሽ እንታረቃለን ብድር የመለሽ አሳዩ ማሜነ አሳዩ ማሜነ አይናማው ሰለላ አይናማው ሰለላ ሰለላም ባርጉማ ሰለላም ባርጉማ የወንዶቹን ዱላ ወንዶቹ ያውቁታል እንደ ጥሩ ጠላ ይደቀድቁታል ናኸ መገና ናኸ መገና ጉዱ ገና እያለ ይቀጥላል ማለት ነው።
አርጉማ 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 እያለ ይቀጥላል። ጉዱ ገና እዚህ ላይ ነው ያለው። ተመልካቾቻችን ከልብ እናመሰግናለን። ዱባለ መላክ ያው ተቀናብሮም ሳይሆን ዝም ብሎም ድምጽ ያው ያስጨፍራል። ሁለት ብቻ ስለሆን አልደመቀልንም እንጂ እንደዛ ነው። በጣም ደስ ይላል። ጉዱ ገና በዚህ ነው ታዋቂም አድርጎሃል። አንተም በየሄድክበት ያው እንደጨፈርክ ነው እንግዲህ ያው ልጅነቱም አለ ገና ነው ወጣትነቱም በሱ ነው።
እውነት ነው።
ሁለተኛ አለህ በቅርቡ የወጣ፣ እኔ እንኳ ራሱ በቅርቡ ነው የማውቀው፣ ሰላቤ ማሩቴ።
ሰላቤ ማሩቴ።
መቼም አንተ ከማደናነቁ አላለፍክም። አለፍ ብለህ ወደ ሰቆጣ ነው የገባኸው። ሰቆጣ ላይ እንግዲህ ሰላቤ ማሩቴ እንዴት እንደሆነ አላውቅም፣ ግን ኧረ ተይ አንቺ ልጅ ሰላቤ ልይሽ አላሳዝንም ወይ ስንከራተትብሽ ነው።
አዎ ሰላቤ ነው እና አዎ የሰቆጣ እንትን ነው፣ beat ያለው ነው።
Beat ያለው ነው ምቱ እንደዛ ነው።
እና ያው ሰላበይ አሁንም እንደነገርኩ ያው ህዝብ ውስጥ የነበረ ዜማ ነው እና በአዲስ መልኩ እኛ አሻሽለ ነው። እኔና አንድ ጓደኛ ያለ ተስፋ የሚባል ልጅ፣ በዚህ አጋጣሚ እሱንም ላመሰግን እወዳለሁ። እና ለምንድን ነው ማንሰራው ምናምን እንደዚህ አይነት ነገር፣ ያው እንደነገርኩ ምሽት ሰራው ስለነበረ ለምን ይሄን ነገር ወደ ቪዲዮ አንሰራውም፣ ኦዲዮ በደንብ ስቱዲዮ ተሰርቶ ምናምን የሚል ሀሳብ መጣልን። ሰራ ነው፣ ግጥሙ ተጻፈ። ይኸው እንደ ጉዱ ገና ባይሆንም አሪፍ እይታ ነው ያለው። ዩቲዩብ ላይም ቲቪ ላይም እንደዚህ በየምሽት ቤቶቹም ይደመጣል፣ ልጆቹም ያስደምጡታል። አሪፍ ነው ብቻ ያው ሰላቤ ማሩቴም አሪፍ ነው።
ያው ሞዴልህም እዛኛው ላይ በቃ የገለመጥካት ነው ስታልፍ መንገድ ላይ ተገናኝታችሁ።
አዎ አዎ፣ የሚገርምህ ያው ሌላ እንትን ነበር እኔ ያሰብኩትና ማለት ትንሽ ከለሯ ጸየም ያለች ልጅ ምናምን ነበረ ብዬ የፈለግኩትና አጋጣሚ ያቺ ልጅ የሚፈቀድልኝ ሰኞ ነው አለችን። እና ፍቃድ ያው መስሪያ ቤት አይፈቀድልኝም እና እሁድ ላይ በጣም busy የምሆንበት ሰዓት ነው ምናምን፣ ፕሮግራም ያዝ፣ ካሜራዎች ሁሉ ነገር ready ሁን ምናምን ካለች በኋላ ያው ሁሉ ሰዎች ፈቅደውላት የሆነ ሰው ነው መሰለኝ አንድ ሰው አልፈቅድም አለኝ። በጣም sorry ምናምን ነገር አለችኝ። ሰው ያው ካሜራማን እንትን ብለህ አምጥተህ ደግሞ ትንሽ ከባድ ነው።
ቀየርክ ማለት ነው።
አዎ፣ ከዛ ዝም ብሎ የማይሆን ነገር እንትን ከሚል በቃ ከዛ ተወዛዋዦች ምናምን ተባለ። ከዛ ያው ተወዛዋዦች ሆነን ያው እንደምንም ተሰራ። ያው እግዚአብሔር ይመስገን ደህና ነው፣ እሱም አሪፍ ነው።
ሸጋ ናት እኮ ምንድን ነው አንተ ጸይም ካልሆነች ብለህ ነው እንዴ?
አይ ማለት ያው ከግጥሙ ጋር የሚመሳሰል ነገር አይነት ነገር ነው እንጂ ያው ማለት ሰው ክቡር ፍጡር ነው፣ የሰው መጥፎ የለውም። እና አይ አይ ተመርጦም ያው የሰው ልጅ እኮ በቃ እንደው እንደ አግባብነታችን በጣም የምትቀርበው ሰው አለ፣ normal የምትቀርበው ሰው አለ እና ደግሞ ብዙ ለመቅረብ የምትፈራው ሰው አለ ተብሎ እንጂ የሰው ልጅ በሙሉ ያው ተመርጠን ነው እኛ ሰዎች ስንባል ተመርጠን ነው የተፈጠርነው እና ከምንም ምድር ላይ ክቡር ፍጡር ሰው ነው።
ደግሞ መርጠህም አትዘልቅም ወደዛ አካባቢ ከሄድክ እንደው ፈቃደኝነታቸውን መጠየቅ ያህል ነው እንጂ። አዎ አዎ፣ ሁሉም ክብር ነው፣ እርግጥ ነው።
ከሰው በላይ ምንም የለም።
አዎ
እና ያው እኔ ለሰው ልጅ በሙሉ ክብር አለኝ። ከዛ angle ነው እንደዛ ያልኩህ እንጂ ሌላ ነገር አይደለም።
እንጂ ለሌላ አይደለም ነው። ከዛ ላይ ግጥሞቹ እንዴት ነበሩ? እሷን የምታወድስበት
ኧረ ተይ አንቺ ልጅ ሰላም እባክሽ አላሳዝንም ወይ ስንከራተትብሽ ነው የሚለው እና አዎ አዎ፣ እሺ ሰላበይ እሺ በይ ነው።
እሺ በይኝ ማለት ነው። ሰላበይ ማለት
አዎ፣ ያው ማሩቴ ደግሞ ያው ብዙ ጊዜ ዘንጋዳ ዘር ነው።
እዛ አካባቢ
አዎ፣ ወደዛ አካባቢ የሚገኝ ያው ከዚህ ከመርሳ ጀምሮ ከአምባሰል ከሀይቅ ጀምሮ ወደዛ የሚገኝ የማሽላ አይነት ነው እና ማሩቴ፣ አዎ ማሩቴ ማለት በጣም እሸቱ ማርማር የሚል ነው እና ጭብጥ ያለ ዛላ ነው።
ትንሽ ወደ ቆላማው አካባቢ
ያው ለአድማጮቻችንም በዚሁ አጋጣሚ ለመግለጽ ያህል ነው ብዙ ጊዜ እንደዚህ እየደረሰ ነው ጥቅምትና ህዳር።
ጥቅምት እየደረሰ ነው። አሁንማ ያው ይኖራል
አዎ እንግዲህ ለዛ ያደርሳል በሱ።
እና የገለጽካት በሱ ነው ጣፋጭ እንደማለት ነው ማሮት የሚለው
አዎ አዎ አዎ። እና እንዳልበላ ጾሜ እንዳልጾም ገድፌ እንዲሁኝ የቀረው ባንቺ ተለክፌ ይላል። እና ያው እንግዲህ ፍቅር ከባድ አይደል? በዛ እንትን ነው እንግዲህ ያው እሷን የገለጽኩበት መንገድ በዚህ መንገድ ነው።
አጀብ ነው የሚያስብለው መቼም።
አጀብ ነው።
እሱ ላይ እንዴት ነበረ? ተወዛዋዦቹም እክል ይገጥምሃል አንተ ብዙ ጊዜ ያው እንዳልከው ከመጀመሪያው ጀምረህ ከሰው ቤት ከሰው ቤት አልክ፣ እንደገና ወደ ንግድ፣ ከዛ ወጣህ፣ እስር ገጠመህ፣ የተፈተነ ህይወት ነው የምታልፈው እና እሱ ላይ ያው እክል ይበዛል።
አዎ እውነት ነው፣ እውነት ነው፣ እውነት ነው። አዎ ልክ
አንተ መጀመሪያም ላይ ከቤተሰብ ወጣህ፣ ያው ጉርምስናውም እንዳለ ሆኖ ወደ ጋምቤላ ሄድክ፣ ንግዱም ሆነ እሱም ከሰረ፣ ታሰርክ፣ መሰናክል የበዛበት ህይወት ነው።
አዎ እንዳለ ሆኖ ልክ ነህ። አዎ ህይወት ነው።
ግን እሱን እያለፍክ ያው ይመስገን ማለት ነው እዚህ ደርሳል።
አዎ
ዘፈኖችህም ላይ በተመሳሳይ በአንዱ or ተወዛዋዦቹ ይመስለኛል ተቀይረውብሃል እዛ ስራ ላይ ለምን ይዋሻል?
አዎ አዎ ልክ ነው። ያው ማለት ያው እንግዲህ ጋዜጠኛና መርማሪ ፖሊስ አንድ አይነት እንትን ነው ይባላል ስራ እንትናቸው እና information ኑን ከየት እንደምታመጡት ብዙ ባላቅም ግን ያው ልክ ነህ።
እሺ
እዚህ ሰላቤ ማሩቴ ላይ ምን ተፈጠረ መሰለህ፣ ቀድመን select ያደረግናቸው ልጆች ነበሩና እኔ ለአንድ ልጅ ነው select እንዲያደርግልኝና እንዲያስተካክልልኝ ኃላፊነቱን የሰጠሁት። ከዛ ለእሁድ ተብለን ፕሮግራም ተዘጋጅቶ ካሜራማኖች ready ሆነን ልጁ ጋር ሰኞ ተገናኘን እና ለእሁድ አዘጋጃቸውና ይሄን 5 ቀን 6 ቀን ውስጥ በደንብ እንትን በሉ ምናምን፣ ያው እኔ ሰው አምናለሁ እንደነገርኩና እሺ ምናምን ነገር ብሎ ከጨረስን በኋላ ካሜራማኖቹን ተዘጋጁ ብዬ ከጨረስን በኋላ ልጁ ማክሰኞ ስደውልለት እንዴት ነው ተገናኛችሁ በደንብ አወራችሁ ምናምን ልለው ማክሰኞ ስደውልለት ስልኩ switch off፣ እሱ ነው።
ዝግ ነው።
ዝግ ነው ስልኩ። ከዛ ሮብም ሐሙስም አርብም ስደውልለት ዝግ ነው። ያው ወደ ካሜራማኖቹ ነው ልመና ነው እንግዲህ ከቻሉ እሺ ካሉ ምናምን በቃ የነገው የእሁዱ ስራ ስላልሆነ በቃ የእሁዱ ፕሮግራማችን fail አድርጓል፣ next week ነው የምንቀርጸው ምናምን ነገር ስላቸው sorry በጣም next week በጣም ስራ አለን አሉ። በቃ እሺ ስራ በሌላችሁ ሰዓት ይቆይና ሌላ ተወዛዋዦች መልምለን training እስከሚያደርጉበት choreograph እስከሚገጥሙበት ድረስ sorry በጣም አልኳቸው። ከዛ እሺ አሉ። ቅዳሜ ቀን የእሁዱንም የቅዳሜውንም ስራ ቅዳሜ ቀንም ሌሊትም ብለው ለእኔ ሲሉ ደክመው እሁድ እኔ ባልኩት ሰዓት መጡልኝ። ሌሎች ልጆች እነዚህ አሁን ተወዛዋዦች አዎ አንዱን ብቻ ነው የማውቀው።
ሌላ ተወዛዋዥ ማለት ነው።
እዚህ አሁን ያሉት ተወዛዋዦች አንዱን ሁለቱን ነው የማውቃቸው። ሌሎቹን ሴቶቹንም ከሴቷም አንዷን ነው የማውቃት፣ አላውቃቸውም። ከዛ ያው ሄድን፣ ጃልሜዳ አካባቢ ነው እንትን training የሚያደርጉት። እዛ ሄድን፣ አየኋቸው፣ choreograph ገጥመውበታል ምናምን። በቃ ለእሁድ በደንብ shoot ተዘጋጁልኝ አልኩኝ። ያው ብዙ success ባይሆንም እንደዚህ ያው እንደምታየው
ያው ያለው ነገር ነው እንጂ ያምራል ያምራል።
አዎ፣ አሪፍ ተሰራ።
ሆኖ ግን ምን ያህል ሊሆን ይችል እንደነበረ።
እግዚአብሔር ይመስገን። አዎ ያው መሰናክል ምልህ ሰው ስትሆን ያለ መሰናክል ማንም እንትን የሚል የለም። ያን መሰናክል ስታልፍ ደግሞ ያው የመጨረሻውን ምን ላይ እንደምንደርስ ባናውቅም ያው መሰናክሎች አይጠፉም።
እና ሰላበይ እንበላ ታዲያ አብረን መስቀልም አይደል?
አዎ በዓል ነው በእርግጥ አዎ።
ያው በዓል ነው እና እስኪ ከሰቆጣም እንዳይቀየሙ እዛ አካባቢ ዘፍነ ዘፍነ ደግሞ የተወሰነ እንትን ማለት አለብህ።
አዎ ሰቆጣ።
ሰላቤ ማሩቴን ባይሆን እቀበላለሁ እኔ።
አዎ ሰላቤ ማሩቴ ያው እንጉርጉሮ አለው።
ያው እንግዲህ ከእንጉርጉሯን ጀምር መሰለኝ።
እንጉርጉሮን እንጀምር ወይስ ከዘፈኑ?
ከመግቢያው?
ችግር የለውም። ሰላበይ ቀንዬ ሰላበይ ቀኔ ሰላቀና ጨዋታው ያላንቺ ሰላበይ ሞልቶ አይደምቅምና ሰላበይ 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 ሰላ ዓለም ቀና ዓለም ለወይ ሸጋ ቀና ዓለም ለወይ ለወይ ዓለም ደህና ነሽ ሆይ ዓለም ቀንዬ ለወይ ሸጋ ቀና ዓለም ለወይ ለወይ ዓለም ደህና ነሽ ሆይ እንዳልበላ ጾሜ እንዳልጾም ገድፌ እንዳልበላ ጾሜን እንዳልጾም ገድፌ እንዲሁኝ የቀረው ባንቺ ተለክፌ እንዲሁኝ የቀረው ባንቺ ተለክፌ።
ኧረ አጀብ ነው።
ኧረ ተይ አንቺ ልጅ ሰላም በይ እባክሽ፣ ኧረ ተይ አንቺ ልጅ ሰላም በይ እባክሽ፣ አላሳዝንም ወይ ስንከራተትብሽ፣ አላሳዝንም ወይ ስንከራተት ሰላ ሰላበይ ማሩቴ ሰላበይ ሰላበይ ሰላ ሰላበይ ሰላበይ ሰላ ሰላበይ ሰላበይ አኻን እናንተ ዝም በሉ ሰላ ተናገረኝ እሷ አሃ የእርጎ ፍርፋሪ ሰላ አሃ በመሰለው ጥርሷ አሃ ሰላበይ ሰላ ሰላበይ ሰላበይ እህ ለለየ አኸለለለለይ ነኸለለለለይ ኸለለለለይ ነኸለለለለይ ነኸለለለለይ ኸለለለለይ ኧረ ተይ አንቺ ልጅ ሰላበይ እባክሽ አላሳዝንም ወይ ስንከራተትብሽ አላሳዝንም ወይ ስንከራተትብሽ ነገ ጠባላለሁ አምላኬን ተመስገን አንቺን ያበቀለው አገር አማን ይሁን።
ሰላም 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 አማን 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 አውደ ዓመት ይሁን።
ራማን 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 ራማን። አዎ አማን አውደ ዓመት፣ አማን አውደ ዓመት።
አማን አውለነ ይባላል።
እውነት ነው።
ሲነሳ በቸር አውለን አማን ያው ከሚያጋጭ ከሚያናጭ ጋር ይባላል እና ሰላቤ ማሩቴ በጣም የሚያምር ነው ደግሞ የኛው።
እውነት ነው። አማን አውለን በቸር አውለን ይባላል። እውነት ነው። እውነት ነው። አዎ ያው
አማን ካልሆነ ሰላም ካልሆነ አንቺን አላገኝም ነው።
እውነት ነው።
ማሩቴ ብትልም
ልክ ነው። አዎ። ማርም በለው ምንም ቢሆን ያው ሀገር ሰላም ካልሆነ ትንሽ ከባድ ነው።
እስኪ አማን ይሁን። የመጨረሻው አዘጋጉ በጣም የሚያምር ነው።
አማን
ተመልካቾቻችን ቀንጨብ አድርገን ደግሞ ሰላቢ ማሩቴን ከስቱዲዮ እናስደምጣቸዋለን። እሱን ተከታትለን።
ያው ቀንጨብ አድርገን ካስደመጥን በኋላ ተመልካቾቻችን ሰላቢ ማርቴ በጣም ያምር ነበረ። ሁለት ነጠላ ዜማ እንበለው እነሱን ሰርተህ እኔ ታዋቂ ነህ ብዬ ነው የማስበው። አሁን ላይ ታዋቂ አድርጎሃል። ጉዱ ገናም
ጉዱ ገና ነው። አዎ ጉዱ ገና ነው።
ሰላቢ ማርቴም አሁን በቅርብ የወጣ ነው፣ ግን ቆንጆ ነው። ስለዚህ ሁለቱም ዘፈኖቹ ጥሩ ናቸው። አሁን መቼም ዘፋኝ አርፎ አይቀመጥም፣ አንድ ብቻ ሰርቼ አይልም። ብሶትም ያለበት ሰው ደግሞ ጭራሽ በየሄደበት እንጉርጉሮ ስለሆነ ተጨማሪ ዘፈኖች እንዳሉ ሰምቻለሁ።
እውነት ነው
እሱን ግን ተመልሰን እንጫወታለን። ተመልካቾቻችን እንግዲህ ዱባለ ገና ወይም ጉዱ ገና ጉደኛ ልጅ ነው ማለት ይቻላል። ምክንያቱም እንደነገርኳችሁ ቅድም 2 ዓመት ተኩል አካባቢ ታስሯል። ህይወቱም ውጣ ውረድ የበዛበት ነበረ። አሁን በቅርቡ ደግሞ ምን አረክ ብለው ነው እስኪ ለአንድ ቀን ያህልም ቢሆን ታግተ ነበረ። ድብደባም እንደደረሰብህ ሰምቻለሁኝ። እሱን ነገር ለተመልካቾቻችን ይጠብቁታል። ምን ነበረ? እሱን አጫውተን።
ያው ይሄ እንኳን ብዙም ያው ለወግም አይመች እንደው አዎ መስማት ካለባቸው ያው የኢትዮጵያ ሕዝብ ተመልካቾቻችንም ያው የአማራ ሕዝብም ይመልከተው ይስማው ለማለት ያህል ነው እንጂ የበዓል ሰሞን አንድ ፕሮግራም ሰርተን ነበረ ወደ አንኮበር አካባቢ እና ያ ፕሮግራም በቲቪ ይተላለፋል መሰለኝ።
ለወግም አይበቃም። አዎ ምንድነው? ምክንያቱም
እኔ እንኳን ስራ ሆኜ አጋጣሚ አላየሁትም። በቲቪ ሲተላለፍ ያው ብዙ ሰው ያያል፣ ስልኮች ይደወላሉ ምናምን እና በጣም አሪፍ ስራ ነው፣ ግን ያው ራስን ጠብቅ ምናምን የሚሉ መልእክቶች ምናምን ይመጡልኛል። እና ምን ሰርቼ ይሆን እምልህ ያው እኔ ደግሞ እንደነገርኩ ቅድም ሰውን የሚያጋጭ ስራ ወይ ደግሞ አንዱን ከፍ አንዱን ዝቅ የሚያደርግ አመለካከትም ኖሮኝም አያውቅም፣ የለኝም፣ ወደፊትም አይኖረኝም። እና ምናልባት እንግዲህ ያው አማራነት ነው ምናልባት ያው አማራነት ደግሞ የራስ ማንነት እስከሆነ ድረስ
አንኮበር ላይ ትንሽ አይቻለሁ። ጠጅ እያንቆረቆራችሁ
አዎ እንደዛ እዛ ፕሮግራም የዘመን መለወጫ ፕሮግራም ላይ ነው እና እዛ የሰራነው ፕሮግራም ነው እንግዲህ ምናልባት ነገሩ መነሻ ይሆናል ብዬ የምገምተውና ሁለት ሰዎች ናቸው ባለፈው ሳምንት 4:30 ገደማ አካባቢ ዱባለ መላክ ነህ አሉኝ።
የዘመን መለወጫ ማለት ነው።
አዎ።
የት ነው የውሉ?
እዚህ አዲስ አበባ መናኸሪያ አካባቢ ነው። ዱባለ መላክ ነህ አሉኝ። አዎ ዱባለ መላክ ነኝ፣ አድናቂ ነኝ ብለው እጃቸውን ዘረጉልኝ። ሰላም ብዬ ሶስት ናቸው። አንደኛው ከኋላ ፈንጠር ብሏል፣ ሁለቱ ጎን ለጎን ቆምን። ጥሩ ዘፋኝ ነህ ምናምን፣ በርታ፣ እናደንቅሃለን፣ እንወድሃለን ምናምን እያሉኝ ወደ ታች እየሄድን ነበር። በዚህ በመናኸሪያ ፓሲፊክ ሆቴል ወደ ውስጥ ገብተን ወደ ጉርድ ሾላ መስመር ከላምበረት አደባባይ ወደ ውስጥ ገባ ብለን ከዛ ዞር እያልኩ ሰዎች ሳይ ብዙም የሚከተለኝ ሰው የለም።
ወደ ጉርድ ሾላ
ብዙም እንደዚህ ከዛ ሳይ እንደዚህ ብዬ ሳይ እሺ በጣም ነው የማመሰግነው አድናቆታችሁን ተቀብያለሁ፣ ግን ያው ብዙም የሚደነቅ ስራ ሰርቼ ሳይሆን ገና መስራት ይጠበቅብኛል ምናምን እኔ ያው የምር ነው የመሰለኝ ገባ። ከዛ እሺ ምናምን no no አለ አንደኛው እጄን እንደዚህ ያዛረገኝና ቆይ እንፈልግሃለን እዛች ወደ ውስጥ ገባ እንበልና ምናምን ብሎ ወደ ኮብልስቶን ወዳለበት መንገድ ወደ ውስጥ ሲያስገባኝ አይ ቆይ እስኪ ስልኬ ዘግቷል ብዬ ስልኬን ለአንድ ልጅ ሰጠሁኝ።
ለምን ማለት ነው ጠረጠርክ? ከዛ
አዎ ማለት ደስ አላሉኝም ሁኔታቸው።
መውረጃው ማለት ነው።
አዎ ጉርድ ሾላ መውረጃው ጋር እንደዚህ እጥፍ አልን። ከቴሌ ወደ ላምበረት አደባባይ የሚያወጣው መንገድ አለ። እሱን ተሻግረን እንደዚህ ወደ ቀኝ በኩል እጥፍ አልን። ምንድነው ምናምን ስል ሁኔታቸው አላምር ሲለኝ ቆይ ስልኬ ቻርጅ ስለዘጋ እሱን ለወንድሜ ለሰው ልስጥ ብዬ መጣሁኝና ስልኬን ሰጥቼ ሰዎች ነበሩ።
የሚያውቁ አካባቢ ሰዎች ነበሩ ማለት ነው።
አዎ ግን ምንድነው ምናምን ችግር አለ ምናምን ሲሉኝ አይ ችግር የለም የሚያውቁኝ ሰዎች ናቸው፣ ዝም ብለህ ልናወራ ነው እዚሁ ውስጥ አንድ ቤት ቁጭ ብለህ ምናምን አልኳቸው እና ያው ግርግር እንዲነሳም አልፈለኩኝም። ሰዎቹንም ፍሬሾች መሆናቸውን ሳይ መሳሪያ እንደያዙ ሳውቅ ምናልባት እኔን ምክንያት አድርገው አንድ ሰው ቢጎዳ ጸጸትም ነው፣ ምንም ትርፍም የለውም። እኔን የፈለጉት direct እኔን እንደፈለገ ያድርጉኝ ምናምን የሚል ነገር ለራሴ ያሳመንኩኝ። እዛ ትንሽ ስልክ ነበረችኝ ኖኪያ ስልክ እና እሷን ደግሞ እንደዚሁ አውጥቼ ለሰው ልደውል ስል አምጣ እኔ missed call ላርግበት አንድ ቦታ ስልክ እምቢ ብሎኝ ነው አለኝ የሆነ ልጅ። እሺ ብዬ ለሱ ሰጠሁት። ለካ ልጆቹን አንድ ቀን ሁለት ቀን ይሁን እንደዚህ አውቃቸዋለሁ አይነት ነገር አለ ከተለቀቅኩ በኋላ ስልኩን ሲሰጠኝ አዎ።
ሲያወራህ ማለት ነው።
ከዛ እኛ ወደምንፈልግበት ወደምንወስድ ቦታ ትሄዳለህ አሉ። ማናችሁ እናንተ ስል አማርኛ ብዙ እንደማይችሉ ምናምን አወቅኩ።
እዛው አንዳንዴ ቋንቋ ማወቅ ጥሩ ነውና አንደኛው ልጅ ያው ትንሽ ፈንጠር ብሎ ነው የቆመው። ከዛ በኦሮምኛ ሲያወሩ ስሰማ ሊያመልጠን ይችላል ምናምን አሉኝ። ኧረ እኔ አላመልጥም አልኳቸው። እና እግሩን እንምታው ምናምን ይላል አንደኛው። ምን አድርጌ ነው እግሬን የምመታው? እነማን ናችሁ? ህጋዊ አዎ መለስኩ።
በኦሮምኛ ነው ግን ስለምሰማ ትመልስላቸዋለህ።
አዎ እነሱ በኦሮምኛ ያወራሉ፣ እኔ በአማርኛ መልስላቸዋለሁ። ከዛ አንደኛው ተጠራጥሮ ኦሮምኛ ትችላለህ አለኝ። ያው ኢትዮጵያ አይደል ያለ ነው። አዎ እችላለሁ፣ ትንሽ ትንሽ ብዙ ባይሆንም ምናምን ብዬ በዛ ትንሽ እንትን አለ። ከዛ አንደኛው ሊለቀኝም ነገር አይነት ነገር፣ አንደኛው ግን በጣም በቃ ሌላ ሌላ ነገር እኔ ተናግሬ ወደ ኃይለ ቃል አይነት ነገር እንድገባ የሚገፋፋ ቃላቶች መወርወር ሲጀምር አንደኛው ፈንጠር ብሎ ደወለ እና መኪና መጣ።
እንድገባ
ሳላይ አጠገቡ እነሱ 2 ደቂቃም አልቆየም። በኮብልስቶን መኪና መጣ። በመኪና ይዘው ሄዱ። እዛ ውስጥ ከገባም በኋላ ከግራና ከቀኝ ሆነዋል። እጅህን አምጣ አሉኝ። ካቴና አሳዩ። እንዴ አልኩኝ። ምን አድርጌ ነው እጄን የምታሰረው? ወዴትም እንደምትወስዱኝ አላቅም። ሌላ ግርግር ከሚፈጠር ሰፈር ውስጥ ብዬ ነው መሳሪያ እንደያዛችሁ አወቅኩኝ። ለምንስ ነው መታኝ በሽጉጥ ሰደፍ አናቴን እና ግባ ምናምን ነገር ብሎ አናቴን መታኝ። ቆይ እስኪ መጀመሪያ እስኪ ምናምን ስል ግባ ዝም ብለህ ምናምን ምናምን ነገር ምናምን ከዛ መታኝ እዚህ አካባቢ ላይ። ያው ሰው ነህ አይደል? ድንገት ሲሆን ትደናገጣለህ እና ነገሮችን በደንብ መመልከት ጀመርኩ። ደህንነት ሊሆኑ ይችላሉ። ደህንነት ከሆኑ ደግሞ ህጋዊ ፋይል ዱባለ መላክ ባለበት ተይዞ ወደ ፍርድ ቤት ወደ ህግ ይቅረብ የሚል ፋይል ተፈርሞ ማተም ተመቶ ማየት ፈልጋለሁ አልኳቸው። ለአንተ ማን ነው ፋይል የሚያደራጅ አለኝ አንደኛው።
ለውጥ አለ ብለህ አስበህ ነው አንተ እንደዛ ያልከው?
አዎ። ከዛ ለአንተ ማን ነው ፋይል የሚያደራጅ? እንዴት ማለት እኔ ሰው አይደለሁም እንዴ አልኩት። አዎ ሰውማ ነህ፣ በእርግጥ ሰው ነህ፣ ግን ጥጋበኛ ነህ አለኝ። እንዴ ማንም ከሰራ ጠግቦ ያድራል አይደል እንዴ? ማንም ከሰራ ጠግቦ ያድራል። እንዴት ጥጋበኛ ነህ? አድናቂ ነኝ ተብሎ መኪና ውስጥ አስገብቶ ወደማይሆን ቦታ ላይ መውሰድ አለ እንዴ ምናምን እያልን
ያ የኢየሱስ እንትን አልቀረም እኮ ኢየሱስን ሲይዙት ሰላም ብለው ነው በሰላምታ
በቃ አይነት በቃ እየተጨቃጨቅን ምናምን ሄድን። ትንሽ ደቂቃ እንደሄድን አይንን ሸፈኑኝ ማለት ነው። ከዛ በጣም እንትን አለ ማለት ደበረኝ እና ልማታም ሞከርኩ ማለት አሰብኩ።
ልትንፈራገጥ ምናምን አሰብክ።
አዎ ማለት ያው የሆነ ነገር ያው አጉል እንትን ካልከ በኋላ መጀመሪያ ላይ ሌላ ግርግር ብፈጥር
ለሰዎቹ አስበህ ነው እዛ አካባቢ
እዛ አካባቢ ያሉ ወጣቶች አሉ፣ በቅርብ ርቀት እየተከታተሉ ነው ምናምን። እነሱም የያዙት ነፍስ ነውና እሳት ነው የያዙት። አንድ ሰው ላይ ተተኩሶ የሆነ አካል ቢጎድል ትንሽ ለእኔም ጥሩ አይደለም። ገብቶሃል? ብቻዬን ነው የፈለጉኝ፣ ብቻዬን እንደፈለገኝ አድርገው ከዛ በኋላ ሞተም ምንም አይደለም።
ብለህ አሰብክ። እሺ
አዎ እንደዛ አይነት ነገር ነው። ሄድኩኝ። የማላውቀው ቦታ አካባቢ ወሰዱኝ። በግምት ወደዚህ ወደ 6 ኪሎ ወደ ውስጥ አፍንጮ በር የሚባል አካባቢ ይመስለኛል።
ስትወጣ ነው እዛ መሆኑን ያወቅኸው?
አዎ እዛ አካባቢ በላይ በኩል ነው ያስወጡኝ። ስወጣ ነው ያወቅኩት። እና ሳይ ፒያሳ ወደ ቀጨኔ መድኃኔዓለም መውረጃ ምናምን አካባቢ መሆኑ ሳይ okay አፍንጮ በር አካባቢ ነው ማለት ይሄ ቦታ ምናምን ነገር አልኩኝ።
እሺ
ልክ እዛ ውስጥ ካስገቡኝ በኋላ እነሱ ወጥተው ሄዱ። ሌሎች ሰዎች ተቀበሉኝ ማለት ነው። እንግዲህ በዛች ሰዓታት ውስጥ ብዙ ነገር ይፈጸማል ብዬ እኔ አስቤ አላውቅም። በተለይ በዚህ ዘመን አሁን አንድነት አለ፣ ነጻነት አለ፣ ለውጥ አለ እየተባለ በሚዲያ በሚነገርበት ወቅት እንደዚህ አይነት ነገር አለ ብዬ እኔ አስቤ አላውቅም ስለ እውነት። ከዛ ያው የሰው ልጅ ጠንካራ ነው በነገራችን ላይ እና በቃ ያልሆነ ነገር ምናምን ምናምን አደረጉኝ።
ምን አይነት ናቸው የተቀበሉ ሰዎች?
ወፍራም ስፖርተኛ ነገር የሚመስሉ አራት ልጆች ናቸው የተቀበሉኝ። መነጽር አድርገዋል ምናምን። ገና ግቢ ውስጥ ስገባ ማለት በጣም የታወከ ሽታ ነው ቤቱ፣ ground ውስጥ ነው። እኔ በቃ ደም ደም የሚሸት ምናምን ነው እና በጣም በቃ ደነገጥኩኝ። ከዛ ያው እንደዛ እንትን ሲሉኝ ሲያስገቡኝ ምን አድርጌ ነው ምናምን ነገር እያልኩ ለራሴ አወራ ነበር። ቁጭ በል ምናምን እንዴ ምንድነው ስፖርተኛ ነው እንዴ ያመጣችሁብን ምናምን ነገር አሏቸው ማለት ነው። ከዛ መረጃ ምናምን ምናምን ሲጠያየቁ ምንም መረጃ አልያዙ። አስገቡኝ፣ አይኔን ገለጡኝ፣ አሰሩኝ፣ እጄን እንደዚህ አድርገው ምንድነው አድርገህ የመጣኸው?
ጥጋበኛ ነህ ታስታውቃለህ አለኝ።
ሰውነትም ደግሞ ደንደን ስለእናንተ።
አዎ፣ አይ ማለት እኔ እኮ እነሱም ያመጡኝ ሰዎችም ጥጋበኛ ነህ አሉኝ። እናንተም ጥጋበኛነትን ደገማችሁት። ጥጋበኛ ሆኜ የማንን ቤት ሳፈርስ የማንን ቤት ሳቃጥል አይታችኋል። ጥጋበኛ ሆኜ ማንንስ ስደባደብ አይታችኋል። መጡ እንደማንኛውም ዱባለ መላክና አዎ ዱባለ መላክና አድናቂ ነኝ አሉኝ። ሰላም ብያቸው እንደዚህ አይነት ነገር ተፈጠረ ምንድን ነው ስለው ዝም በላለኝ። እዚህ አካባቢ ትከሻዬን አካባቢ መታኝ። ከዛ ሁለት ሌሎች ልጆች መጡ ማለት ነው። በር ላይ እነሱ ቆሙ። ምንም ውጪ ጫካ ነው፣ ግቢ ብቻ ነው፣ ግንብ አጥር ነው። ከላይ አደገኛ አጥር አለበት። ጸጥ ረጭ ነው። በቃ የወፍ ድምፅ ምናምን ነው የሚሰማው። እኔ አላውቅም እዛ አካባቢ ቤት ይኑር እንትን ወደዛም ብዙ ሄጄ አላውቅም፣ ወደ አፍንጫው በር መስመር በቃ ከዛ በኋላ ያው የሆነውን ነገር ተቀበልኩ ማለት ነው።
ደበደቡ?
አዎ ደበደቡኝ፣ ገረፉኝ። ከዛ ውስጥ እግሬን ሁለት ጊዜ በኬብል ገረፈኝ። በጣም አመመኝ። አታለቅስም እንዴ አለኝ። አይ አለቅሳለሁ እንጂ ግን እኔ የማለቅሰው በእንባዬ ባይኔ አይደለም፣ እንባዬ የሚወርደው ውስጤ ነው የሚያለቅሰው ምናምን ስለው ቂም ይዘሃል ማለት ነው አለኝ። እንዴ እንዴት ነው ቂም ይዘሃል ማለት? እንዴት አልይዝም? ያለምንም ማስረጃና ያለምንም መረጃ ፌዴራል መንግስቱ ተቀምጦባታል የአፍሪካ መዲና ነች በሚባልበት አዲስ አበባ ከተማ ውስጥ እንደዚህ አይነት ነገር ሲፈጸም ነገ ከነገ ወዲያ ልለቀቅ እችላለሁ። ባልለቀቅም ችግር የለው። Okay ስትለቀቅ ልትናገር ነው ለሰው አለኝ። አይ ሰውማ እስካሁን ሰምቶ ይሆናል እኮ፣ አንተ እንደምታስበኝ አይነት ሰው እኮ አይደለሁም እኔ ምናምን አልኩት። እዛ እዚህ አካባቢ ምናምን መታኝ በጣም። እዚህ አካባቢ መታኝ ምናምን።
ባት ላይ ማለት ነው።
እንደውም ሰሞኑን በጣም ያስነክሰኝ ነበረ። ከዛ ያን እንደዛ እያደረግን ውሃ በጣም እንትን ሲለኝ ሲያመኝ faint ነገር አደረኩኝና ውሃ ደፉብኝ። እዚህ አንገቴ ላይ እንደዚህ አስጎንብሰው እዚህ አካባቢ ላይ እዛ እዚህ ጋር ምናምን የሰው ልጅ እዚህ ዲስክ እንትንህ ላይ መቱኝ። ከዛ ይሄ እኮ የኛ ሀገር ነው፣ በእኛ ሀገር እንዴት አንተ ሌላ ነገር እንትን ታደርጋለህ ምናምን። ምንድነው ሌላ ነገር ያደረኩት? አማራ አማራ ለምን ትላለህ አለኝ። እና ማን ልበል? አማራ ካላልኩ ማን ልበል እኔ?
እሺ።
ማን ልበል እኛ? ይሄ የአማራ ክልል እኮ አይደለም፣ ይሄ ባህር ዳር አይደለም አለኝ። አይ ነው ባህር ዳር እንዳልሆነ አውቃለሁ፣ ግን ሰማይና መሬት እኮ የአማራ የኦሮሞ የትግሬ አይባልም። ሰማይና መሬት የእግዚአብሔር ነው። ገብቶሃል አይደለ? እንዴት እንደዛ ልትል ቻልክ አለኝ። በቃ የቤተ ክርስቲያን ሰው ነህ አለኝ። አይ የቤተ ክርስቲያን ሰው አይደለሁም፣ ግን ኦርቶዶክስ ነኝ እምነቴ። ምክንያቱም ማንም በምድር ላይ ሳይፈጠር ሰማይና መሬት ተፈጠረ።
እሺ።
ሰማይና ምድር የኔ ነው አይባልም። ሰማይና ምድር ቀድሞ ተፈጠረ፣ ከዛ በኋላ ሰዎች ተፈጠሩ። ሰዎች ከተፈጠርን በኋላ ነው ይሄ ቦታ የኔ ነው፣ ይሄ ቦታ የኔ ነው ማለት የተጀመረው እንጂ እንዴት እንደዛ ይባላል? አንተም እኔም እኮ እዚች ሀገር ላይ ስንኖር እኩል ነን። አንተ ዝቅ ብለህ እኔ ከፍ፣ እኔ ዝቅ ብዬ እኔ ከፍ ብዬ አንተ ዝቅ ማለት የለብንም። Okay አፄ ምኒልክን ታውቃቸዋለህ አለኝ። በጣም ሳኩና ምን ታገጣለህ አለኝ። አይ ያው ጥርስ አይደል ባዳ እኮ ነው ጥርስ አልኩ። ከዛ እሳቸው እኮ የእኛን አያት ቅድመ አያቶች እናቶቻቸውን ጡት የቆረጡ ናቸው አለኝ። አልቆረጡም አልኩት። ከኛ 3 4 ትውልድ የቀደሙን አባቶቻችንን ጡት ቆረጡ ብሎ ማለት ምናልባት እኛ ከወንጀል ነፃ ሊያደርገን አይችልም። ምክንያቱም መቁረጣቸውን በዛ ጊዜ አላየንም እኛ ስላልተፈጠርን እናንተ አልኩት። ጭራሽ ልትተነትንልኝ ትሞክራለህ እንዴ አለኝ። አዎ ትንታኔውን በደንብ ተስማምቶና በደንብ የምንደማመጥና የምንረዳዳ ከሆነ ተነትንልሃለሁ። ማንም የኢትዮጵያ ፖለቲካ አይደለም የዓለም ፖለቲከኛ የራሱ የሆነ መጥፎ feedback አለው፣ ጥሩ feedback አለው። በስልጣን ዘመንህ የሆነን ሰው ትበድላለህ፣ የሆነን ሰው ትክሳለህ። ሁለቱንም balance አድርገህ የሚሄድ ባለስልጣን አይታይም። ገባ ግን አልኩት የፈለገ ጨካኝ ባለስልጣንና ጨካኝ አገዛዝ ቢኖር አፄ ምኒልክ እኔ ጡት ቆርጧል ብዬ አላምንም። ምክንያቱም ይሄ ጡት ቆርጧል የሚባል ትርክት በእኔና በአንተ ዘመን የተፈበረከ የውሸት ታሪክ እንደሆነ ብዙሃኑ ዘንድ አንተም ታውቀዋለህ፣ እኛም እናውቀዋለን። ጡት ቆረጡ የሚል ማስረጃ ጸሐፍት የጻፉት ታሪክ አልተቀመጠልንም። እንደገና ደግሞ እሳቸው ለስልጣኔ ቅርብ ስለነበሩ አቻ መሳፍንቶችን ከውጪ ሲደዋወሉ እኔን የምትወደኝ ከሆነ አንተ ጋር ያለውን ስልጣኔ ኢትዮጵያ ውስጥ እንዲመጣ አድርግ ነው እንጂ እያሉ የነበሩት። ከዛ ውጪ ለሳቸው የሆነ ነገር ከተደረገላቸውና ከገበሩ ማንም ሰው እንደ ኃላፊነቱ አንድን ሰው ታዛለህ፣ ትታዘዛለህ፣ አዛዥም ታዛዥም ነህ። ከዛ ውጪ ጡት ቆርጠዋል የሚል እምነት የለኝም። እስካሁንም አምኜ አላውቅም፣ ወደፊትም አላምንም። Okay፣ የአንተ አያቶችስ የእኛን ሰዎች እንዳሰቃዩ መረጃው አለህ አለኝ። ማለት የአንተ አያቶች ማለት እነ ሚኒሊክ እና አፄ ቴዎድሮስ ማለት ነው አልኩት። አዎ፣ አፄ ቴዎድሮስም ጨካኝ ነው። ኦሮሞ እንደሆን ታውቃለህ አፄ ቴዎድሮስ አለኝ። እኔ አላውቅም አልኩት። እንደዚህ አይነት ታሪክ ውስጥ በዛች እንግዲህ
ይህ ሁሉ የሚሆነው በእንግዲህ በአንድ ቀን ውስጥ ነው። ያውም ከ5 ሰዓት አካባቢ ጀምሮ ባለ
አዎ፣ 5 ሰዓት ከምናምን እዛ ደረስን። 6 ሰዓት፣ 7፣ 8፣ 9፣ 10፣ 11፣ 12 ሰዓት፣ ወደ 7 ሰዓት አካባቢ በዛ ውስጥ ነው።
በዛ ውስጥ ነው እንግዲህ ሚኒሊክም ተነስቷል፣ አንተም ተደብድበሃል።
በጣም በቃ አዎ፣ በጣም። እና ያ ነገር አለፈ። መጨረሻ ላይ በር ተሰበረ። ድንጋይ በር፣ የበር ድምፅ ተሰማና ከግቢ ውጭ አዎ።
ከግቢው ማለት ነው።
የበር ድምፅ ሲሰማ ሁለቱ ሮጠው ሲወጡ ልጆች ምናምን ናቸው።
ጥለው ሄዱ ማለት ነው። አንተ
ልጆች ምናምን ናቸው። አንደኛው በር ላይ ወጣ፣ አንደኛው ብቻ ነው እኔን የሚያናግረኝና የሚመታኝ። እዛ እሺ ተባለ። ሌላ አካል ተደወለላቸውና ሌላ አካሎች መጥተው አዲስ አበባ ፖሊስም አይደሉም፣ ፌዴራልም አይደሉም፣ ምንም አይደሉም፣ ግን ሌላ military የለበሱ ሰዎች በፒካፕ መጥተው ልጆቹን እንዳባረሯቸው ከወጣው በኋላ መረጃው ደረሰኝ። ከዛ በፌስቡክ እኔ እዛ የተደበደብኩኝ በፌስቡክ የኔ ስም እንትን ብሏል። እዛ የእኛ ልጆችም ነበሩ፣ እንደዚህ ፌዴራል office ውስጥም የሚሰሩ ልጆች ነበሩ ምናምን። በዛ እንትን መጡ ያው።
ስለዚህ ትላንትና ማዕከላዊ ተዘጋ ተጎበኘ የተባለ ቀለም ተዘግቶ ሌላ ማሰቃያ አለ ማለት ነው በየጓሮ።
አዎ በጣም በጣም አዎ። ማለት ያው ለዚህ ሁሉ እኔ ተጠያቂ የማደርገው የእኛን ወኪል ብሎ የተቀመጠው አካል ይመስለኛል። ምክንያቱም ውክልናው ለህዝብ ከሆነ ህዝብን የሚያስማማ ነገር መስራት እንዳለበት አስባለሁ። ያው ከድሮ ጀምሮ እኛ የምንጠቃው አዎ አዴፓ፣ ምክንያቱም ከድሮ ጀምሮ የአማራ ህዝብ ሲሞት የነበረው የአማራ ህዝብ በደንብ በቃ በተለየ መልኩ strategic በሆነ መልኩ ሆነ እንጂ ማንም ያልተንገላታ የኢትዮጵያ ህዝብ የለም።
አዴፓ።
በእርግጥ በዚህ አገዛዝ ግን የአማራ ህዝብ በተለየ መልኩ ርስቱንም እየተነጠቀ፣ ልጆቹ እየተገደሉበት፣ አሉ የሚባሉ ሰዎች እየተገደሉበት እየበዛ ሲመጣ ውስጥህም ቂም ይቋጠራል። የሰው ልጅ ደግሞ ቂም ከቋጠረ ጊዜ ብቻ ነው የሚፈልገው። እርስ በርስ እየተጠፋፋ ሌላ ወደ ሌላ ነገር ውስጥ ከሚሆን በደንብ ውክልናውን ለህዝብ ማረጋገጥ ቢችል ደስ ይለኛል።
አሁን የምናየውም የእሱ ውጤት ነው። አሁን
ያው
ምሽት ላይ ነው የወጣው። ቦታውን ያላወቀው አሁን ተመልሰህ ታውቀዋለህ? አሁን ያንን ቦታ
እንግዲህ ያው አይጠፋም ቦታው በእርግጥ አይጠፋም። ያው ነገሮችም ተይዘዋል፣ በተወሰነ የጸጥታ አካሎች ጉዳዩ ተይዟል። ያው እነዛ ልጆችም የሚያውቋቸው ልጆች ምናምን ነገር አሉ። አንድ ሁለት ጊዜ መጥተዋል፣ እኛ ጋር አካባቢ መጥተዋል ብለውኛል።
እዚህ መናኸሪያ አካባቢ
ያው ገና አዲስ ልጆች እንደሆኑ ምናምን መረጃው አለኝ። ግን እኔ አሁን ምን እፈልጋለሁ መሰለህ፣ ማለት ሰው ከሰው ጋር እንደዚህ መጣላት፣ ሰው ከሰው ጋር መጨቃጨቅ ለእኛ ትርጉም የለውም። እልባትና ትክክለኛ መፍትሄ ነው ብዬ የማስበው የምር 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 ሰው መሆን መቻል አለብን። የምር ሰው መሆን ስል ይሄ አሁን ስልጣን የያዘው አካል ስልጣን ያልያዘውን አካል መጨቆን፣ ስልጣን ያልያዘው አካል ደግሞ ያኛውን መጨቆን፣ እርስ በርስ እንደዚህ መጠላለፍ ሳይሆን አንድነት፣ በቃ አንድነት ፈጥረን በሚዲያ ኢትዮጵያ የምትባል ሀገር አለችን እየተባለ ግን ኢትዮጵያ የምትባል ሀገር ትልቅ ሀገር ነች።
የተረኝነት
በእኔና በአንተ ጭንቅላት ልክ የምትሰፋ ወይም የምትገመት ሀገር አይደለችም። So እንደ ኢትዮጵያዊነት የምናስብ ከሆነ አማራ፣ ኦሮሞ፣ ትግሬ ምናምን ምናምን እንደ ከሌ የዘር ልዩነት ሳንፈጥር እንደ ኢትዮጵያ አንድነታችን ሊጠበቅልን ይገባል። አማራም ኦሮሞም ተብሎ ለብቻም ከተከፋፈልን ደግሞ ልክ እንደ ሌላው ብሔረሰብ የአማራም ብሔረሰብ እኩል መብቱ ርስቶቹ እኩል ተከብሮለት መብቱ እኩል ተከብሮለት፣ ካልሆነ ደግሞ በግልጽ አማራን የማጥፋት ስትራቴጂ እንደተሰራብን የምናውቅ አካሎች አለን። ብዙ የአማራ ምሁራኖች ያውቃሉ። የአማራ የፖለቲካ አዋቂዎች ያውቃሉ። ያንን ይፋዊ
ያርጉትና
አርገውት እኛም ለራሳችን እንጠንቀቅ። ገብተዋል። በየመንገዱ ሰው ጠዋት ቁርሱን በልቶ የሆነ ቦታ ጉዳዩ ላይ ሊሄድ ሲል እንደዚህ አይነት ነገር መፈጠር እንደሌለበት አስባለሁ። Anyways ያው እንደነገርኩ መግቢያችን ላይ መሞትም መዳንም በእግዚአብሔር ነው በፈጣሪ ነው ብዬ ስለማስብ እንደ ፈጣሪ ቸርነት ያው ወጥቼ ለዚህ ደርሻለሁ።
ተርፈሃል፣ እንኳን አተረፈልን።
እግዚአብሔር ይመስገን፣ በጣም እግዚአብሔር ይመስገን።
ምክንያቱም ብዙ እንጠብቃለን ካንተም። ያው እንግዲህ ተመልካቾቻችን የምትከታተሉትም የሰማችሁትን ያለውን ነገር ሰው ዘፈንክ፣ ሀሳብህን ገለጽክ በተለያዩ መንገድ ተብሎ አፈናው አሁንም አለ። ተዘጋ የተባለው ሙዚየም ሆነ የተባለው ማዕከላዊም በየጓሯችን አለ የሚለውን ነገር ትንሽ ጠቆም አድርጎናል። ከሱ በላይ እኔ ምን ማለት አይጠበቅብኝም። ያሳዝናል። ብቻ እንኳን ተረፍክ ነው የሚባለው።
አሜን። አዎ አሜን። አዎ የሰው ልጅ
እንግዲህ በዚህ በዓል ይህን ጭንቅ ከሰማን ደግሞ ወጣ እንላለን።
okay።
ወደ ቀረው እያጠቃለልን ነው ተመልካቾቻችን። እኔ አድናቂ ነኝ። በነገራችን ላይ ጀግና ነህ። ጀግና ማለት ደግሞ ያው ስለታሰርክ ስለዘፈንክ ብቻ ሳይሆን አሁን ብዙ ሰው እንደዛ ተንገላቶ ተደብድቦ እንደዚህ አማራ ስላልክ ነው ተብለህ ሁለተኛ እንደዚህ ለ interview አልመጣም የሚልም በጣም ብዙ ሰው አለ።
አመሰግናለሁ። አዎ
እሱንም አልፈህ interview መጥተህልናል። በሱም አላቆምክም። አሁንም ዘፈንህን ቀጥለሃል። እንደውም በቅርቡ ሁሉንም የአማራን ግዛቶች አንድ የሚያደርግ ሸዋ፣ ወሎ፣ ጎንደር ሳይል ጎጃም ሳይል አንድ የሚያደርግ ሙዚቃ በቅርቡ ይለቅልናል።
አዎ።
ስለሱ የተወሰነ ትለናለህ። እሱንም ማድረግ በመቻልህ ነው እኔ አድናቂም ነኝ ያልኩት።
ማለት ያው የምደነቅ ልጅ አይደለሁም። ገና ያው ብዙ መስራት እንደሚጠበቅብኝ አስባለሁ። ግን
ያው ቢጫ አለው ከኋላ፣ አረንጓዴ ሆኖ ከኋላ ቢጫ አለ።
አድናቆትህን አክብሬ ተቀብያለሁኝ።
እሺ።
ምንድነው መሰለህ፣ የኔ አስተሳሰብ ሌላውን የሚነካ ነገር አይደለም፣ ግን በማንነትህ ማንም ሰው አንገቱ ሊደፋ አይገባም ነው። እና አሁን እርስ በርስ የተለያየ አጀንዳ እየተሰጠን የአማራ ልጆች በተለይ አሁን በዚህ በማህበራዊ ሚዲያው ላይ ብዙ ጭቅጭቅ ሲበዛ ያለው እና ያ ጭቅጭቅ ለኛ አየር ላይ ተንጠልጥሎ የቀረ ምናልባትም ጠንከር ያለ ንፋስ ካለ የሚወስደው ነው የሚመስለኝ። እና ትልቁ ችግርና ትልቁ ስራ ያለው መሬት ላይ ስለሆነ ሁላችንም የአማራ ሕዝብ ከሌሎች የኢትዮጵያ ብሔር ብሔረሰቦች ጋር አብረን ተባብረን እኩልነታችንና አንድነታችንን ልክ ከዚህ በፊት እንደነበሩት እንደነ አፄ ቴዎድሮስ እንደነ አፄ ሚኒሊክ ጀግንነታችንም እንደነ በላይ ዘለቀ እንደነ ንጉስ ሚካኤል እንደነ እቴጌ ጣይቱ ማስመስከር እንዳለብን አስባለሁኝ። አሁን ይሄ አማራ አማራ በል ለምን አልክ ለሚባለው ነገር በጣም የሚገርምህ ወደፊትም ብል ማንንም የሚነካ ካልሆነ ይህን የለበስኩትን ልብስ ምሳሌ ብሰጥህ ለእኔ ይጎዳኛል ካላልኩኝ በስተቀር ልብስነቱ ለእኔ ይጠቅመኛል ካላልኩ በስተቀር አደባባይ ላይ ባቃጥለው ማንም ሊመለከተው አይገባም ነው ለእኔ። ገብቶሃል? ምክንያቱም ይሄ ልብስ ስለሚጠቅመኝ ነው የለበስኩት አይደለ? ስለሚጠቅመኝ ለብሼው ግን አያስፈልገኝም ብዬ ክብሪት ለኩሼ ባቃጥለው የራሴ ንብረት ነው፣ በራሴ ገንዘብ ነው የገዛሁት። ትላንት ተጠቅሜበታለሁ፣ ዛሬ ደግሞ አያስፈልገኝም ካልኩኝ ማንም ሊመለከተው ያለ አይመስለኝም፣ የሚመለከተው ሰው ያለ አይመስለኝም። ሰው
ያው ምናልባት እንደው የባህሉ ተከታዮች ለምን የሚሉ ይሆናል።
ሊሉ ይችላሉ፣ reasonable ልሆን ይችላሉ፣ ምክንያታዊ ልሆን ይችላለሁ። ምክንያቱም አስረዳለሁ፣ ምሳሌ ነው።
ያው ምሳሌ ነው፣ ግን ይሄ ምሳሌ ስለሆነ ችግር የለውም። እሺ።
ስለዚህ አሁንም እኔ አማራ ለምን አልክ ለሚባለው ነገር ወደፊትም እላለሁ፣ ለምን አልልም። ማንም ሰው እኮ ትግራይ አደየ ይላሉ አይደል እንዴ ሰዎች። ዘፈናቸውን እኮ ብትሰማ እንደውም ኢትዮጵያ የሚል ቃል ማንም የለም። የትኛውም ምናልባት አማራው ነው ኢትዮጵያ እያለ ሲዘፍን የኖረውም አሁንም እየዘፈነ ያለው ወደፊትም የሚዘፍነው እንጂ ኦሮሞማ ኬኛ ነው የሚሉት እነሱም ቢሆን እኛ እንሰማለን። እኛ ጓደኞቻችን አሉ። ያው ሙዚቃ የተለያየ ሀገር ትሄዳለህ፣ በብዙ መልኩ ነው እንትን የምትለው። ስለዚህ አሁን አማራ አማራ ለምን ትላለህ ለተባለው ነገር እንግዲህ ያው እስካሁን እስትንፋሴ አለ። ከዚህ በኋላም እስትንፋሴ እስከሚዘጋ ድረስ አማራ አማራ ማለቴን አላቆምም። ምክንያቱም ማንነቴ ስለሆነ፣ ገብቶሃል? ማንነቴ ስለሆነ። ከዛ ውጪ ግን በተለያየ አጋጣሚ ለተለያየ ሰዎች ተናግሬዋለሁ። የሌላውን የኢትዮጵያ ብሔረሰብ የሚነካ ነገር አድርጌም አላቅም፣ አላደርግም ወደፊት።
አዎ
ምክንያቱም ያ ያጋጭሃል ከሌላ ሰው ጋር፣ ገብቶሃል? እኔ እናንተ አሁን አንድ ላይ ቁጭ ብለን ኧረ እኔ ነኝ እንጂ አንደኛ አንተማ ምን አቅም አለህና ብልህ ይደብራል።
አዎ፣ አልፈህ ሄደህ ነካህ ማለት
በቃ ለምን እኔ እናንተ የአምላክ ፍጡር ሰዎች እኩል አይደለን ወይ ልትል ትችላለህ። ሌላም ሌላ ማከራከሪያ ጥያቄዎች ሊነሱ ይችላል። ከዛ ውጪ ግን በቃ እኔ ለራሴ ምልህ ጉልበተኛም በምድር ላይ ጉልበተኛ ሰው የለም።
ራስህን ችለህ ግን እኔ ጉልበተኛ ማለት ትችላለህ።
ሁሉም የአምላክ ፍጡር ነው እንደ ሰው። ግን የኔ ማንነት አማራ እስከሆነ ድረስ አማራ ነኝ የማለት መብቱ አለኝ። ከዛ ውጪ ሌላ የኢትዮጵያን ብሔር ብሔረሰቡ ወገኖችን አልነካም። አማራ ነኝ ግን ብል ማንም ሰው አማራ መሆኔን እንዴት ልበልህ፣ በቃ መጠየቅም ላይገባው እኮ ይችላል። በቃ አማራ ነኝ አማራ ነኝ ካልኩ መብቴ እኮ ነው አይደል እንዴ? አንድ የኦሮሞ ተወላጅ ኦሮሞነቱን ክዶ አማራ ነኝ ካለ የአማራ ሕዝብ አልቀበልም ይለዋል አይለውም? እንደዛ እንደማለት ነው። ወይ ደግሞ እኔ አሁን አማራነቴን ትቼ ቋንቋውን እችላለሁ፣ በቃ እኔ ኦሮሞ ነኝ ብል የኦሮሞ ሰው ሕዝብ አይቀበሉኝም እንዴ? ይቀበሉኛል። እንደዛ እንደማለት ነው። ስለዚህ አማራነት ማንነት ነው ለእኔ።
ሙዚቃ ወደዛውም ይመስለኛል።
ሙዚቃውን ደግሞ አዎ፣ ሙዚቃው ደግሞ ያው በአማራነት ዙሪያ ነው እና አንድ የመሆንን እንትን ነው የሚያጠነጥነው እና መበደልን መጎዳትን ነው። እና ምን ይላል? አሞኛል ዘንድሮ ጤናማ አይደለሁ ነው የሚለው እና ጃሎ የሚል ሰው ጋር ዘራፍ የሚል ሰው ጋር ካልተገናኘሁ ይላል። ያ ማለት ምንድን ነው? ያው እንደነገርኩህ በደል በዝቷል። ገብቶሃል? በደል ስለበዛ ትላንት የነበሩት ከትላንት ወዲያ የነበሩት አያቶቻችን ምንም ባልሰለጠነበት ዘመን በባዶ እግራቸው ለዛውም በጋሻና በጦር ብዙ ሀያላን ጦረኞችን ድል አድርገዋል። ዛሬ በእኔና በአንተ ትውልድ ያለው ወጣት ግን እንኳን የአያት ቅድመ አያቶቻችንን ዘመን ሊያስመልስ ቀርቶ ራሱም ከሞት ለመዳን ተቸግሮ ያለበት ሁኔታ ነው ያለው። ያንን ነገር ለማስታወስ
የእነሱንም ታሪክ እያበላሸ ነው እንጂ እንደውም
አበላሸ ነው የእነሱንም ታሪክ እንትን ለማድረግ ነው። እና ምን ሊሆን የጎጆ ምን ሊሆን የቤት ከእንግዲህ በርስቴ ካላዘዝኩበት ይላል። ያው ይሄም ደግሞ ስትራቴጂ በሆነ መልኩ ቤቶች እየፈረሱ ያሉበት ሁኔታ እናያለን።
እሺ
በተለያየ መልኩ ከፈረሱ በኋላም አግባብ ባለበት ወደ ህጋዊ ህግ ወዳለበት ቦታም ቀርበው ምንም አይነት solution ሳይሰጣቸው ሲቀር ያም ያምሃል፣ ህመም ነው ያም። እና ለምን ያ ይሆናል? እኛ ኢትዮጵያውያን አይደለን ወይ? በሚዲያ እኮ ገና 2 ዓመት 1 ዓመት ከምናምን እንኳን አልሆነውም አይደል እንዴ? በሚዲያ እኮ ጨረቃ ያለው ሰማይ ላይ ነው እንጂ ምድር ላይ ጨረቃ የለም። ጨረቃ ቤት ብሎ ነገር የለም። ወደ ህጋዊነት ይመጣል። የሚፈርስም አይሰራም እንጂ የሚፈርስ የተሰራ ቤት የሚፈርስበት አግባብ አይኖርም ተብለናል አይደል? ያንንም ተግባራዊ ሲሆን አላየንም። ከፈረሰም በኋላ እንደገና አላየንም የሚባል አልሰማውም የሚባልም ነገር እያየን ነው። ያም በአጠቃላይ ግን አግባብ ባለው መልኩ ቢሆን ገብተዋል። ማንም ሰው የአማራ ቤትም ይሁን የኦሮሞ ቤት ህጋዊ ካልሆነ ህጋዊ እንዳልሆነ ማስጠንቀቂያ ተሰጥቶት ህጋዊ እንዳልሆነ በደንብ ሰው ተረድቶት ቢፈርስ ማንም ሰው ያለ ህግ
አዎ፣ ከህግ ውጭ አይሆንም።
እንዲኖር አይሆንም። ግን ከተሰራ በኋላ ብዙ ነገር ከሆነ በኋላ ሰዎች ለፍተው ባላቸው ነገር ሳንቲማቸውን lose ካረጉ በኋላ እንደዚህ አይነት ነገር ነው እና
ምን ሊሆን የጎጆ ምን ሊሆን የቤት ብለህ ገለጽከው አንተ።
ምን ሊሆን ቤት በቃ እንደዚህ አይነት ነገር ነው እና ያንን ነው የሚያጠነጥነውን አንድነታችንን። አንድ ስንሆን እንጠነክራለን። አንድ ስንሆን ብዙ ነገር እናገኛለን። ትርፋማዎች ነው ምን ሆኑ። ግን ከተበታተንን አንተም ለብቻ እኔም ለብቻ እኔም በአንተ አንተም በእኔ ፊታችን የምንዟዟር ከሆነ ግን ጉዳቱ የበለጠ ነው የሚሆነው። ምክንያቱም በዚህ ዘመን አንድ ያልሆነ ትውልድ ሁልጊዜም እንደተበተነና እንደሞተ ነው ዕጣ ፈንታው የሚሆነው። ምክንያቱም ትንሽ ከባድ ነው። ከዛ በመነሳት ነው እንደዛ እንትን ያልኩት።
አዎ መቼም ይሄ ድር ቢያብር አንበሳ ያስራል የሚባለው አንድነት ዞሮ ማንንም ለመጉዳት ሳይሆን ዞሮ ራስን መከላከል ነው ተብሎ ነው የሚታሰበው።
እውነት ነው፣ እውነት እውነት ልክ ነው።
እዛም ላይ ለስራም ለትርፋማነትም ሁሌ አንድነት ያስፈልጋል እና ልክ ነው እንደዛ ማለት ዘፈንም ላይ እሱ ላይ ነው የሚያጠነጥነው ነግረናል።
አንድነት እውነት እውነት ነው። አዎ
ስለዚህ አሁን ተመልካቾቻችን ምንድን ነው የሚቀረው ዘፈኑ በነገራችን ላይ እስከ መቼ ይወጣል?
አዎ፣ ክሊፕ ነው የሚቀረው። ያው እንግዲህ የአቅም ውስንነት ነበረብን። ያው በጥሩ የአማራ ሕዝብ ልጆች ትብብር ያው ክሊፑ አሁን እየተሰራ ነው። በአሪፍ ሁኔታ ነው የሚሰራ ያለው። እንግዲህ ያው ሰሞኑን በዚህ በመደመር ቀን የገለመሌ ቀን የምናምን ቀን እየተባለ ጳጉሜ ላይ ባለው ነገር ካሜራማኖች ትንሽ busy ስለነበሩ ነው እንጂ እስከ መስቀል ምናምን ያልቃል ተብሎ ገምቼ ነበረ። አጋጣሚ አላለቀም። አሁን እስከ መስከረም መጨረሻ እስከ ጥቅምት 5 ድረስ ምናምን ያልቃል የሚል እምነት አለኝ እንደ እግዚአብሔር ፈቃድ።
ያልቃል። ስለዚህ እንጠብቃለን በጉጉት።
እንግዲህ ያው
መሰናበቻችንም የሚሆነው እሱ ነው። ግን ከሱ በፊት ምናልባት መልእክት በራያም አካባቢ የሚደርስ አለ፣ እዛም አካባቢ ስለሆንክ ታውቀዋለህ እና ያለው ሁኔታ ምን ይመስላል?
አዎ ያው እንግዲህ
እስኪ ምንድን ነው የምትላቸውስ? መንግስትም ሁሉም።
ያው የራያ ጉዳይ ያው ትንሽ ከባድ ጉዳይ ነው። ብዙ ሰው መስዋዕትነት ከፍሎበታል።
ብዙ ደምና አጥንት ብዙ ነገር ሆኖበታል እና የራያና የወልቃይት ጉዳይ ያው
የመተከልና የሸዋም ጉዳይ።
በጎጃም በኩል የመተከል ጉዳይ፣ በሸዋ በኩልም እንደዚሁ የደራ ጉዳይ በጣም አሳሳቢ ደረጃ ላይ ነው ያለው እና ያው አሁንም ወኪሎቻችንን ነው እኔ የምጠይቀው። እንደ ህዝብ ውክልናችን ለአዴፓ እስከሆነ ድረስ አዴፓዎች እባካችሁ ነገሮችን ወደ አንድነት አምጥታችሁ የሚመለሱም ከሆነ ነገሮች በሰላማዊ መንገድ እንዲመለሱ መፍታት ያለብንን ነገር ያለ ህዝብ ምንም ነው፣ ማንም ነው ሰው ያለ ህዝብ ምንም ነው። ህዝብ ከሌለ ውክልናችን ባዶ ነው ሊሆን የሚችለውና ህዝባችንን አንድ አድርገን ወደ ጥሩ መንፈስ እንድንመለስና
ያው የህዝብ ጥያቄ ጥያቄ አድርጎ እንዲያቀርብ ነው እንጂ አዴፓ ያው የፌዴራል መንግስቱም ስለሆነ እንትን የሚለው።
በጣም አዎ ያለው ነገር አዎ ማለት አዴፓ ለፌዴራል መንግስት ከተናገረ ያው ጥያቄያችን በቀጥታ በተዘዋዋሪም ይደርሳል የሚል እምነት ስላለኝ ነው። እና ያ ነው እንግዲህ ህዝባችንም ከመከፋፈል ከመጠላለፍ ወጥተን አንድ በመሆንና በአንድነት በመቆም በሰላማዊ መንገድ መታገል ያስፈልገናል የሚል እምነት አለኝ።
ያው እንግዲህ አጠር አድርጎ መልእክቱን አስተላልፏል። ተመልካቾቻችን የመስቀል በዓል ስለሆነ የምንሰናበተው አዲሱ ዘፈን ምንድን ነው? እንግዲህ ቀድሞ ስላለቀ ችግር የለውም፣ ቀድሞ ቢሰማ ዋናው ሙዚቃ ለመስቀል ይደርሳል ተብሎ ነበረ፣ ስላልደረሰ አንተ ከሱ ላይ ታንጎራጉርልንና እንሰናበታለን ቆይታችን ማለት ነው። እንግዲህ እስኪ ምን ሊሆን የጎጆ ምን ሊሆን የቤት አሁን ነው የሚታየው።
አዎ ያው እንግዲህ እሺ።
ምንድን ነው በእንጉርጉሮ የሚጀምረው?
እንጉርጉሮ ነው የሚጀምረው። 2 ደቂቃ አካባቢ እንጉርጉሮ አለው። ከዛ ነው እንትን የሚለው። ጉማዬ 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 አሞኛል ዘንድሮ ጤናማ አይደለሁ፣ አሞኛል ዘንድሮ ጤናማ አይደለሁ። ወለላ አጃሎ የሚል ሰው ጋር ዘራፍ የሚል ሰው ጋር ካልተገናኘሁ ጉማዬ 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 ወለላዬ ወለላዋ ወለለየ ወለለየ ለለየ ለለየ ጉማዬ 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 ምን ሊሆነኝ ጎጆ ምን ሊሆነኝ ቤት ምን ሊሆነኝ ጎጆ ምን ሊሆነኝ ቤት ኧረ እናንተዬ ኧረ እናንተዬ ከእንግዲህ በርስቴ ካላዘዝኩበት ጉማዬ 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 ወሎ ላይ ደመነን ራያ ላይ ላዩ ጎንደር ላይ ደመነ ወልቃይት ላይ ላዩ ሸዋ ላይ ደመነ በረራ ላይ ላዩ ጎጃም ላይ ደመነ መተከል ላይ ላዩ እንጃ ኧረ እናንተ ሆዬ ዝናብ አይመስለንም ያዘለው ሰማዩ ጉማዬ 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 ጉማዬ።
መገን።
ምን አለ ምን አለ ራያ ምን አለ አገር የለሰው ርስት የለሰው አልሰጥም አለ። ምን አለ ምን አለ ወልቃይት ምን አለ ተከዜ ምላሽ ተከዜ ምላሽ ጎንደር ነዋል። ምን አለ ምን አለ ሸዋስ ምን አለ አገር የለሰው ርስት የለሰው አልሰጥም አለ። ምን አለ ምን አለ መተከል ምን አለ ጎጃምስ የሰው መተከል የሰው አይሆንም አለ። እንደዚህ እያለ ያው ይቀጥላል ማለት ነው።
እንደው የጉድ ነው እንጂ።
ያው እንግዲህ ፍጻሜው እግዚአብሔር ያሳምረውና።
እኔም እንግዲህ አዎ፣ ፍጻሜው ይመር፣ ለመጨረሻውን ለማየት ያብቃን። ዘፈንህም እንዳለቀ ስቱዲዮ ጋብዘንህ ቆይታም እናደርጋለን ብለን ተስፋ እናደርጋለን። ተመልካቾቻችን የመስቀል በዓልን ምክንያት በማድረግ ከድምፃዊ ዱባለ መላክ ወይም ጉዱ ገና ጋር ያደረግነው ቆይታ ይመስል ነበር። አዲሱ ዘፈኑን በጉጉት እንድንጠብቀው አድርጎናል፣ ቀንጨብ አድርጎ አሰምቶን። ስለዚህ የነበረን ቆይታ በዚሁ ይጠናቀቃል። ግን አትመለስም ማለት አይደለም። ሌላ ጊዜ እንገናኛለን። ፈጣሪ ያክብርልን።
አመሰግናለሁኝ። እኔም ያው ተመልካቾቻችንን እናንተንም ጭምር ከልብ አመሰግናለሁ። መልካም የመስቀል በዓል እንዲሆን ለመላው ክርስትና እምነት ተከታይ በሙሉ መልካም የመስቀል በዓል እንዲሆን እመኛለሁ። አመሰግናለሁ።
ተመልካቾቻችንም መልካም የመስቀል በዓል እንዲሆንላችሁ እንመኛለን። በያላችሁበት ሰላም ሁኑ። በሌላ ፕሮግራም ተመልሰን እንገናኛለን። ቻው። እናመሰግናለን።